ሰላም ጤና ይስጥልኝ አድማጭ ተመልካቾቻችን፣ ይህ ከማለዳ ሚዲያ የሚተላለፍላችሁ ልዩ ዝግጅታችን ነው። በዛሬው ዝግጅታችን ኢትዮጵያ በአስመራ መንገድ በሚል ርዕስ ውይይት እናደርጋለን። ውይይት ለማድረግ እዚህ ያለነው እኔ ያሬድ እስጢፋኖስ እና አናንያ ሶሪ አብረናችሁ እንቆያለን። አናንያ፣ እንዴት ከረምክ?
እንዴት ከረምክ ያሬድ? ሰላም ነው?
ሰላም ሰላም። እንግዲህ ዛሬ በኢትዮጵያ በአስመራ መንገድ በሚል ውይይት እናደርጋለን። በዚህ ውይይታችን ሶስት አንኳር የሆኑ ሀሳቦችን ከተወያየን በኋላ የመደምደሚያ ሀሳብ ወይም መፍትሄ የምንላቸውን ሀሳቦች እንሰጣለን። በዋናነት ዛሬ እንዳየነው በዲሲ ኢትዮጵያ ውስጥ የሚደረገውን ጦርነት እና genocide የሚደግፍ የተወሰኑ አካላት ሰልፍ ወጥተው አይተናል። በዛ ዙሪያ አንዳንድ ሀሳቦችን እናነሳለን። እንዲሁም ከምርጫ አንጻር እንደምናውቀው ኢትዮጵያ ውስጥ የአንድ ወገንን የፖለቲካ አመለካከት ብቻ ያሳተፈ የፖለቲካ ምርጫ ሊደረግ ነው። በዋናነት የአህዳውያን የሚሳተፉበት፣ እነ ኢዜማ፣ እነ አብን፣ ብልጽግና ብቻ የሚሳተፉበት እና እነ ኦፌኮን፣ ኦነግን፣ እነ ሲአን የመሳሰሉ ሌሎች ኃይሎች በኃይል እና በተለያየ መንገድ ከምርጫ እንዲወጡ ተደርጎ አንድ አይነት አመለካከት ብቻ፣ እንደምናውቀው ሀገሪቷ ውስጥ ሁለት አመለካከት ነው ያለው። በዋናነት አንዱን ወገን የገፋ ምርጫ ለማድረግ ዝግጅት እየተደረገ ነው ያለው። በዛ ዙሪያም ጠቅለል ባለ ጉዳይ ዙሪያ አንዳንድ ነገሮችን እናነሳለን። ከኤርትራ መንገድ ከአስመራ መንገድ ጋር እያነጻጸርን፣ እንዲሁም የኢትዮጵያ ዲፕሎማሲ ያለበት ደረጃ ሁላችንም የምናውቀው ነው። የዛሬውም ሰልፍ በዋናነት የዲፕሎማሲውን ውድቀት በዚህ መንገድ እንደው ምናልባት ትንሽ ካገዝን በሚል የወጡ ናቸው። ዲፕሎማሲው እንዴት ወደቀ የሚለውን ነገር ከአስመራ መንገድ ጋር እያነጻጸርን እና መጨረሻ ላይ መፍትሄው ምንድን ነው ወደሚለው ነገር የተወሰነ ሀሳብ ሰጥተን የዛሬውን ፕሮግራም እንዘጋለን። አናንያ፣ እንግዲህ ከምርጫው ከእንትኑ እንነሳ፣ ከዛሬው ሰልፍ ዲሲ ላይ በዋናነት አረንጓዴ ቢጫን ባንዲራ የሚይዙ ኢትዮጵያ ውስጥ የታወቀ ፖለቲካ አመለካከትን የሚያራምድ አካል ነው ይህ አካል። እነሱና እንዲሁም የኤርትራ ሰዎች በተወሰነ መልኩ የተሳተፉበት ሰልፍ ተደርጓል እና እንዴት አየኸው? እዚህ ላይ ምንድን ነው የተሰማ reaction?
መልካም ያሬድ፣ እንግዲህ ሁላችንም እንደተከታተልነው በትግራይ እየተደረገ ያለው ጦርነትና የዘር ማጥፋት የጅምላ ጭፍጨፋ አካሄድ በጣም ዘግናኝ መሆኑን ከሚወጡ ማስረጃዎች እየተገነዘብነው ነው ሁላችንም ያለነው። እና በተለይ ኢንተርኔት ግንኙነት ሙሉ በሙሉ አቋርጦ እስከ ዛሬ ድረስ ምን ይሰራ እንደነበር ትንሽም ቢሆን ፍንጭ የሰጠ ሁኔታ ነው ያየነው። እና ከዚህ አንጻር እንግዲህ ይሄንን የእርስ በርስ ጦርነትና የፖለቲካ ፍላጎቱን በጉልበት፣ በጭካኔ፣ በአረመኔያዊ መንገድ ህዝብን በጅምላ በመጨፍጨፍና ስነ ልቦናውን ለመስበር በመሞከር የሚካሄድ ፖለቲካ ነው። ያ ፖለቲካ ደግሞ እንደምናውቀው የኤርትራ ሻዕቢያ አረመኔው መንግስት እና አገዛዝ ከብልጽግናው ግለሰብ ጋር ተዳምሮ እያደረጉት ያሉት ጉዳይ እንደሆነ የምንረዳው ነው። በኢትዮጵያ ነባራዊ ፖለቲካዊ ሁኔታ ውስጥ ትልቅ stakeholder ወይም ባለድርሻ የሚባለው ህወሓት ከማዕከላዊ ፖለቲካው ከተገለለ በኋላ ክልሉ ላይ ተሰብስቦ እንደነበር የምናውቀው ነው። ከዛ ጊዜ በኋላ እንግዲህ እሰጥ አገባውና የቃላት ጦርነቱን እኛም በብዙ የሄድንበት ጉዳይ ነው ባለፉት ጊዜያት። እና ያንን ተከትሎ ደግሞ ጦርነቱ መቀስቀሱ ያ ደግሞ ትልቅ ጥፋት እንዳመጣ ሁላችንም የምናየው ጉዳይ ነው። እና ይሄንን አፍጦና የተራራ ያህል ገዝፎ ያለ ወንጀል እየታየ ያንን ወንጀል በሰብአዊነት ከወንጀል አድራጊዎቹ ለፍርድ እንዲቀርቡ ከመወትወት ይልቅ ወንጀል አድራጊዎቹን ለመከላከልና protection ለመስጠት እና ጥላ ከለላ ለመሆን ለነሱ እንደሚደረግ ሰልፍ ነው የማየው። እና ይሄ የወንጀለኞችን ለማበረታታት፣ በትግራይ ህዝብ ላይ የሚደርሰውን የዘር ጭፍጨፋ፣ የጅምላ ፍጅት ለማስቀጠል የሚደረግ፣ እንዲሁም ደግሞ ዓለም አቀፍ ማህበረሰቡ ይሄ ነገር እንዲጣራና በሰብአዊ ፍጡራን ላይ ይሄን አይነት ዘግናኝ እርምጃ የወሰዱ አካላት ለፍርድ እንዲቀርቡ በሚያደርጉት ሙከራ ላይ ደንቃራ የመሆን ጉዳይ ነው። ስለዚህ ይሄ እነዚህ የወንጀል ግብረ አበሮች ናቸው። የኤርትራ ሰዎችና የዚህ የልሙጥ ባንዲራ አቀንቃኞች ሁልጊዜ ኢትዮጵያን እንወዳለን የሚሉ፣ ኢትዮጵያውያንን ግን በጅምላ የሚጨፈጭፉ፣ በጅምላ በመረሸን አንድን ዘር ሙሉ በሙሉ በማጽዳት የሀገር ፍቅራቸውን መግለጽ የሚፈልጉ ምንድነው cannibals ናቸው። ሰው በላ አውሬዎች፣ በላዔ ሰብ የሚባለው ማለት ነው። ምክንያቱም ህሊና ያለው ሰው፣ ኢትዮጵያዊ ነኝ፣ ሃይማኖት አለኝ፣ ብዙ ብዙ የሚለፍፉ ሰዎች የሰው ልጅ በዚህ ደረጃ civilians፣ ለዛውም ሴቶች ሲደፈሩ፣ እንደዛ አይነት አሰቃቂ ነገር ሲደረግ ሁሉም የተመለከተው ቪዲዮም አለ በዚህ ጉዳይ ላይ። እንዲህ አይነት የወረደ እንስሳ እንኳን የማያደርገውን ዘግናኝ ድርጊት፣ ፋሽስታዊ የሆነ፣ ሂትለር እንኳን እንግዲህ በዚህ በኦሽዊትስ ካምፕ ውስጥ በ gas chamber ነው እንግዲህ ያቃጠላቸው ይሁዲዎችን። እና ከዛም የሚዘገንንና የሩዋንዳውን የኢንተርሃምዌና የዚህ የዘር ጭፍጨፋውን genocide ኡን በሚያስታውስ በሚያስገነዝብ መንገድ የተደረገን ኢሰብአዊ ሁኔታ እንደ ሰው መቃወም ሲገባ፣ ይህንን ያደረገ ማንም ይሁን ማን፣ የገዛ ቤተሰብ አባልም ይሄን ቢያደርገው ለፍርድ እንዲቀርብ ነው እንጂ የሚደረገው በምንም አይነት ሂሳብ እና ዝምድና የምትከላከልለት ጉዳይ አይደለም። አውሬያዊ ድርጊት ነው። እና ይህንን ለመከላከል ሳያፍሩ አይናቸውን በጨው አጥበው አገሬን እወዳለሁ፣ ለምዬ ኢትዮጵያ ነው ብለው መሰለፋቸው እጅግ በጣም የሚያሳፍርና እያንዳንዱም በዛ ሰልፍ ላይ የተገኘ ሰው በትክክል በውል እየተጣራ እየተለየ genocide ን እንዳበረታታ፣ እንደደገፈ፣ የጅምላ ፍጅትን አብሮ እንደሚያስፈጽም ግብረ አበርና የወንጀል አድራጊ ተባባሪ ታይቶ የሚያስፈልገውን እንግዲህ የህግ ሂደት ተከትሎ የሚደረግበትን ነገር ማድረግ ይገባል ብዬ አምናለሁ። እና ከዚህ አንጻር ሳየው የዛሬው ሰልፍ በሰብአዊነት ላይ የተደረገን የጅምላ ጭፍጨፋና አረመኔያዊ ድርጊት ትክክል እንደሆነ ዓለምን እንዳያይ ጋርደው፣ ኢንተርኔት አጥፍተው፣ የስልክ ግንኙነት አጥፍተው ያደረጉትን ዘግናኝ ድርጊት በዚህ ክፍለ ዘመን ይፈጸማል የማይባል፣ ዓለም አይቶት ደግሞ መጠየቅ ሲጀምር ሉዓላዊነት አለን አትግቡብን ብለው ለመከላከል የሄዱበት ርቀት እጅግ አሳፋሪ ነው። በዛ ነፃነት ባለበት አገር ላይ በአሜሪካ እየኖሩ ሰብአዊ መብታቸው ተከብሮላቸው እንግዲህ ህይወታቸውን እየገፉ፣ በኢትዮጵያ ምድር ላይ ግን ምስኪኖች ተጨፍጭፈው ሲገደሉ አይዞ ብለው ከዛ ጨፍጫፊ ቡድን ሻዕቢያና ብልጽግና ጋር አብረው መሰለፋቸው በታሪክ ውስጥ እንግዲህ የሚቀመጥ እጅግ አሳፋሪ ድርጊት ነው የሚሆነው። ያው ዞሮ ዞሮ የተሰለፉት እነማን ናቸው ወደሚለው ስንገባ ደግሞ ያው የዳያስፖራ ደርጎችና የዚህ በአገር ፍቅር ልክፍት ተለክፈናል የሚሉ የአንድ አይነትነት የልሙጥነት ኃይሎች ሌላውን በሙሉ በመጨፍጨፍ ትግራዩን፣ ኦሮሞውን፣ ሲዳማውን፣ ወላይታውን፣ ሌላውን ብሔር ብሔረሰብ ለዓይናቸው የሚጠየፉ፣ እነሱን ካልመሰለ በስተቀረ በሙሉ ለማጥፋት ወደኋላ የማይሉ እንዲህ ያሉ ደንቆሮች ናቸውና በዛ መንገድ ነው የማየው።
ጥሩ አድርገህ አስቀምጠዋል። አጠቃላይ የነበረውን የሰልፉን ሂደት እኔም በተወሰነ መንገድ እዚህ ላይ የማነሳቸው ሀሳቦች አሉ። ምንድን ነው፣ እንደሚታወቀው የትግራይ አካባቢ ያለውን በአጠቃላይ ኢትዮጵያ ውስጥ ያሉ የግጭቶች፣ ሞቶች፣ ግድያዎች በደንብ በ document የተያዙ ናቸው። የቪዲዮ መረጃዎች አሉ። እና አሜሪካንም ዓለምም በእንዲህ አይነት አቋም ሲይዝ ዝም ብሎ ከመሬት ተነስቶ አይደለም። አሜሪካ እንደምናውቀው የኢትዮጵያ ወዳጅ ሀገር ናት። እነ ኬንያ ለረጅም ጊዜ ወዳጅ ሀገር የምንላቸው ህዝቦች ናቸው። እንደዚህ አይነት አቋም ሲይዙ ኢትዮጵያ ውስጥ የፖለቲካ ወገንተኝነትን ይዘው አይደለም፣ ወይም የታወቀ tangible የሆነ መረጃ በእጃቸው ስላለ ነው። የሳተላይት መረጃ ይይዛሉ። የሲአይኤ የተለያዩ መረጃዎችን ይሰበስባል።
አሜሪካን ቴክኖሎጂም ያደገበት ሁኔታ ነው ያለው እና ብዙ መረጃ ይዘው ነው በስም ጠቅሰው ሚሊሻዎች፣ የአማራ ሚሊሻ እና ልዩ ኃይል እንዲሁም የኤርትራ ኃይል ይውጣ ሲሉ የኢትዮጵያ internal ፖለቲካ ውስጥ እየገቡ አይደለም። ስለሚያውቁ ነው፣ ምን እየተደረገ እንደሆነ ስለሚያውቁ ነው። ያን ደግሞ እኛም በቅርቡ በሚወጡ ቪዲዮዎች አይተናል። ህፃናትን እየፈተሹ ሸሚዛቸውን እያወለቁ ሲገደሉ፣ ከተራራ ሲወረወሩ፣ ሴት ልጅ ስትደፈር፣ ማህፀኗ ውስጥ የተለያዩ እንትን ሲከቱ፣ በጣም አረመናዊ የሆኑ ስራዎች ሲሰሩ አይተናል ባይናችን። ይሄን እያየ ሰልፍ የሚወጣ ኢትዮጵያዊ ይኖራል ብዬ አልገምትም። ኢትዮጵያን በጣም ምጸት የሚሆንብኝ ደግሞ ለኢትዮጵያ አንድነት ብሎ ነው የሚወጡት። የኢትዮጵያን አንድነት ይሄ ምንድን ነው? አንድ ሊያደርግ የሚችለውማ ይህንን አይነት ነገር እየተቃወምክ ስትወጣ ነው አንድነትን promote የምታደርገው እንጂ በዚህ መልኩ ዓለም ያየውን ነገር ወጥተህ በዚህ መልክ ለመከላከል መሞከር መተባበር ነው። Genocide ኡን መተባበር ነው። ማጽዳትን እነ ኒውዮርክ ታይምስ የጻፉትን አይተናል። Homogeneous የማድረግ የማጽዳት ስራዎች እየተሰሩ ነው ያሉና ይሄን የመደገፍ ሰልፍ ነው ብዬ ነው የምገምተው እና በእርግጠኝነት ይሄን እያራመዱ ያሉት አገር ቤት ያሉት የ military አመራሮች፣ የሲቪል አመራሮች በሂደት በዓለም አቀፉ ፍርድ ቤት መጠየቃቸው የማይቀር፣ የተለያዩ ማዕቀቦች ሊጣሉ የሚችልበት ሰፊ እድል አለ እና ያ በሚሆንበት ጊዜ enable በማድረግ እዚህ ያሉ እየተሰለፉ ያሉ የዘር ፍጅትን በመደገፍ፣ አቅም በመስጠት፣ በገንዘብም በሞራልም በመደገፍ የሚጠየቁበት ሁኔታ ይኖራል ብዬ አስባለሁ። የተለያዩ document ኦች ይያዛሉ እና በማብቃት በመደገፍ ይጠየቃሉ ብዬ ገምታለሁ። ይሄ ከዛ አንጻር አንድ ነው። ሌላው እነዚህ ኃይሎች በጣም የሚገርመኝ ማህበራዊ መሰረታቸውን እናውቃለን። ማህበራዊ መሰረታችን ቤንሻንጉል ላይ እየተጎዳ ነው፣ ወለጋ ላይ እየተጎዳ ነው እያሉ ነው፣ እየተጨፈጨፈ ነው እያሉ ነው። ስለዚህ ብልጽግናን ደግፈው ወጡ ማለት የእነሱንም ማህበረሰብ መጨፍጨፍ እየደገፉ ነው። ምክንያቱም መንግስት፣ ስልጣን ላይ ያለ መንግስት የህዝብን ደህንነት የማስጠበቅ የማስከበር ኃላፊነት አለበት። ይሄ ኃላፊነት ያለን መንግስት ደግፈ ከወጣ ቤንሻንጉል ላይ የሚደረጉ እየተደረጉ ያሉ ነገሮችን፣ ኦሮሚያ ውስጥ የሚሉት የተለያየ ቦታ claim የሚያደርጉትን ነገሮች ሁሉ ለነሱ የፖለቲካ ጥማት፣ የስልጣን ጥማት ምክንያት የራሳቸውን ህዝብ ራሱ አሳልፈው እስከ መስጠት የሚደርሱ ጥቂት የህብረተሰብ ክፍሎች እንደሆኑና ለህዝቡ interest ያልቆሙ መሆኑን የሚያመለክት ነው። የምትለው ነገር አለ?
እዚህ ላይ ምንድነው ያሬድ፣ አንድ ነገር መገንዘብ ያለብን የሚመስለኝ፣ ጥሩ ነጥብ ነው ያመጣው። እንዲህ አይነት ጭፍጨፋዎችን አማራ ላይ ሲደረግ በተለያዩ ክልሎች ላይ የሚቃወሙት ኢሰብአዊ ስለሆነና በመርህ ተመስርተው ከሆነ ትግራዋዩ ላይ ሲደረግ የሚደግፉበት ምንም ምክንያት ሊኖር አይችልም። ኦሮሞ ላይ ሲደረግ ምንም ሊደግፉበት የሚችሉበት ምድራዊ ምክንያት አይኖርም። Unless otherwise የትግራዋይና የኦሮሞ ህይወት ከአማራው ያነሰ ነው ብለው እስካላሰቡ ድረስ።
Even የትግራይ ላይ የሚደረገውን ነገር እንትን ከመርህ አንጻር እንኳን አትበለው። Simple paradox ማለት ይሄ መርህ humanity ማስቀደም፣ ሰው ነን፣ የሰው ልክ ምናምን የሚለውን እሱን ተው፣ እሱን አየን። እኔ በህይወቴ አይቼ የማላውቀውን አይነት horror አየሁት። እንቅልፍ የሚነሳ እሱን ተው፣ እሱ luxury ነው በአሁኑ ሰዓት። በዛ ደረጃ ብቻ ሳይሆን ትግራይ ላይ እየተደረገ ያለውን ነገር ደግፈ ከወጣ ወይም እዛ ላይ እየፈጸመ ያለውን ኃይል እየፈጸመ አይደለም ብትል እንኳን እንዳይፈጸም መከላከል የሚገባውን የመንግስት ኃይል፣ ስልጣን ላይ ያለውን ኃይል ደግፈ ከወጣ ቤንሻንጉል ላይ፣ ወለጋ ላይና ሌላ ቦታ እየተፈጸመ ነው የምትለውንም አካል የሚያደርገውን ወይም የእነሱን ደህንነት መጠበቅ ያለበትንም አንድ ላይ እየደገፍክ ነው ያለው።
Exactly። አሁን እኮ
ማህበራዊ መሰረት ለዛ ራሱ የምትቆም አይደለህም ማለት ነው። ምንም ማህበራዊ መሰረት የለህም ማለት ነው።
አይደሉም። እነሱ እኮ ለሆዳቸውና ለጠባብ ቡድናዊ ጥቅማቸው የቆሙ እንጂ አማራን፣ በተለይ ጭቁኑን ሰፊውን አርሶ አደርና ምስኪኑን አማራ የሚማግዱት መሳሪያቸው ነው። አሁን አንድ ነገር መገንዘብ ያለብን አማራ በዚህ ቦታ ተጨፈጨፈ፣ በምንድነው በቡልዶዘር ተቀበረ ኩላሊቱን አውጥተው በሉት አይነት ፈጠራ የሚፈጥሩት ያ ጥርጊያ ነው። ጥርጊያውን እያመቻቹ ነው። ለምንድን ነው ጥርጊያው? የብሔር ፌዴራሊዝሙን ማፍረስ ይፈለጋል። ለብሔር ፌዴራሊዝሙን ለማፍረስ ደግሞ ከወዲሁ በብሔር ተኮሩ ፌዴራሊዝም ምክንያት አማራ በየቦታው እየተጠቃ ነው፣ በየቦታው እየተገደለ ነው። ስለዚህ ያ እንዲፈርስ ይሄው እንትኑ evidence ኡ፣ ይሄው ማስረጃው፣ ይሄው ከዚህ በላይ ምን እንፈልጋለን ለማለት ነው። ያ ደግሞ ለማን interest ነው? እነሱ በፈለጉበት ክልል ላይ ገብተው መሬቱን ተቀራምተው ግላዊና ቡድናዊ የኢኮኖሚያዊ ጥቅማቸውን ለማረጋገጥ ነው እንጂ ለምስኪኑ አማራ ያ ነገር ፈቅ ያደርግለታል ወይ የተሻለ ነገር ያመጣለታል በሚል አይደለም። ትላንትም በአማራ ስም ከአጼዎቹ ጀምሮ ሲነግዱ ሲማግዱት በአሽከርነት በወታደርነት በየቦታው ሲመዘብሩት ነበር። ዛሬም ደግሞ በኢትዮጵያዊነት ስምና ካባ የጥቂት elite የከተማ ብልጣ ብልጦችና ከዲያስፖራም ጭምር የመጡ የደርግ ርዝራዥ እንዲሁም ያሰፈሰፉ ደግሞ ኃይሎች አሉ። ከውስጥም ደግሞ የመጡ ልክ በህወሓት እግር ተተክተው አገርን ለመዝረፍና ለመበዝበዝ የቋመጡ ተረኛ ጅቦች አሉ። በብአዴን ውስጥም በኦህዴድ ውስጥም ሁሉም ውስጥ እንደምናየው። ስለዚህ ነገርየው ምንድነው? በተለይ በዚህ በአማራው ላይ ጭፍጨፋ ተካሄደ የሚባለው ነገር ሁሌ የሚገርመኝ ገጠመኝም አለው። ታስታውስ እንደሆን ወለጋ ጉሊሶ ላይ ሰዎች ተጨፈጨፉ ተብሎ በሁለተኛው ወይ በሶስተኛው ቀን ነው እንግዲህ የትግራይ ጦርነት የታወጀው። በዛ ነው ሲያነሳሱት የነበረው ሰውን፣ በተለይ አማራው፣ እና ርስት እስከ ማስመለስ ድረስ የቃዡም ወገኖች ነበሩ። በኋላ ደግሞ ተመልሰው እርስ በርስ ሊላተሙ ማለት ነው። ስለዚህ መርህ የለሽና በስሜታዊ ነገሮች ኮልኩሎ ሰውን ወደሚፈልገው ሰዓት የሚማግድ፣ እንዲሁም ደግሞ የማህበረሰብ ግጭቶችንም እንደ እየከረሩ እንዲሄዱና እርስ በርስ ማህበረሰቡ እንዳይተማመን፣ እንዲጠራጠር፣ እንዲዳከም ይፈለጋል። ምክንያቱም ትላንትና በወያኔ ጊዜ ተቃዋሚ ፓርቲዎችን ይሆናል ማዳከምና ማባላት በዋናነት እንደ ስትራቴጂ የተያዘው። ዛሬ ደግሞ ህብረተሰቡን ጭምር ሃይማኖቶችን ጭምር እርስ በርስ በማናከስ በማባላት እኔ ከሌለው አርማጌዶን ይሆናል የሚል ማስፈራሪያ በመፍጠር ነው እንግዲህ ለመግዛት እየተፈለገ ያለውና
ላይ አንተ ያልከው ላይ ለመጨመር ምንድነው፣ ለምሳሌ ቤንሻንጉል ላይ፣ ኦሮሚያ የተለያዩ ቦታዎች ላይ ተፈጥረዋል የተባሉ ነገሮችን አልተፈጠሩም ለማለት ይከብደኛል። ገብቶሃል? More investigation ሊፈልግ ይችላል። More detail ነገሮችን ሊጨምር ሊፈልግ ይችላል። ለምሳሌ ቤንሻንጉል ላይ ከቤንሻንጉል ወገን በጣም እያለቁ እንደነበረ የቤንሻንጉል ተወላጆችን እዚህ interview እያደረኩ ምናምን አጣርቻለሁ፣ አውቃለሁ። ያ part አይጎላም። ከቤንሻንጉል አንጻር የሚሞቱ ወገኖች ማለት ነው። ሁሉንም አይነገርም።
አይነገርም ጭራሽ።
ያ ግን
ሌላው እኮ ሲሞት ስምም አለው፣ ቅጥያ አለው። ኦሮሞ ሞተ እኮ አይደለም የሚባለው። ኦነግ ሸኔ እርምጃ ተወሰደበት፣ ተደመሰሰ ነው የሚባለው። ትግራዋይ ተጨፈጨፈ እኮ አይባልም። ጁንታ ወይም ወያኔ ተደመሰሰ ነው የሚባለው። So በዛ tag እና ታርጋ ነው ሌላው የሞተ ያለው። በተረፈ ሌላው እኔ በእርግጠኝነት በትክክል ቢጣራ ራሳቸው ይሄን የብሔር ፌዴራሊዝም እናጠፋለን ብለው የሚቃዡ እኩይ ቡድኖች የሚቀምሩት ሴራ ነው በአማራውም ላይ የሚዘንበው እንጂ ዛሬ all of a sudden ተነስቶ አማራን የሚገድልበት ምን ምክንያት አለው? ኦሮሞ ወይም ሌላው?
አዎ፣ በተለይ ቤንሻንጉል ላይ ያሉ ነገሮችን እኔ in detail ተከታትያለሁ። ይሄ ግድቡ ጋር በተያያዙ የኢኮኖሚ ጥያቄዎች እንትኖች እንዳሉ፣ የመቆጣጠር፣ እዛ ጋር የሚመሰረቱ ከተሞችን የመጠቀም፣ ግድቡ ላይም ተጠቃሚ እንዳልሆኑ ቤንሻንጉል native ኦች፣ እኚህ ነገሮች እንዳሉ፣ ብዙ ነገሮች አሉ፣ እንደሚገደሉ፣ ከስልጣን እንደሚወገዱ የተለያዩ ነገሮች አሉ። እሱ አሁን ለ argument እንቀበለውና ዛሬ ሰልፍ ስትወጣ ወይም ይሄንን ጦርነት ትግራይ ላይ እየሆነ ያለውን አይን ያወጣ በቪዲዮ እያየን እየሰማን ሁሉ ነገር በእጅ ዓለም ሁሉ ያየውን ነገር ደግፈህ ስትወጣ ራስህ የራስህ ህዝብ ላይ ደረሰ የምትለውንም ነገር ደግፈህ እየወጣ ነው ያለው።
Exactly.
ወይም የትግራይ ላይ ያለውን ነገር የምትቃወመው መርህ አንተ ያልከውን ቅድም የ humanity ማስቀደም ምናምን የሚለውን ተወው፣ እሱን ወሬ ነው።
የሰው ውሃ ልክ ምናምን የሚለውን እንተው፣ መርሁን ማለት ነው። በጣም ፊት ለፊት ላይ ካለ logic አንጻር የትግራይን የምትቃወመው ለራስህም ህዝብ ብለህ ነው። ለራስህም አሁን ለምሳሌ አማራን ለአማራ ህዝብ እንትኑ vocal ሆናለሁ የምትል ከሆነ፣ ድምፅ ሆናለሁ የምትል ከሆነ ለራስህም ህዝብ ብለህ ነው። ምክንያቱም እዛ ጋር እያለቀስክ the same actor ሌላ ቦታ ሲያደርግ እንዴት መደገፍ ትችላለህ? ስልጣን ላይ ያለው ኃላፊነት ያለበት መንግስት ነው። የህዝብን ደህንነት የማስጠበቅ፣ የህዝብን ሰላም የማስከበር ግዴታ ያለበትን መንግስት ባያደርግ እንኳን፣ እያደረገ ነው፣ መረጃ አለን፣ እያየን ነው። ባያደርግ እንኳን ሌሎች እንዳያደርጉ መከላከል ያለበትን መንግስት እንኳን አረገ እያልክ እየደገፍክ እዚህ ጋር ደግሞ ተገደሉብኝ እንደዚህ ሆንኩ ብለህ ነገ መናገር አትችልም። አንድ እሱ ነው። ሌላ paradox ላይ ዛሬ የተወጣው አንድ ነገር ልጨምርና እሰጥሃለሁ።
እሺ።
ላይ የወጡ መፈክሮችን እያዩ ነበር። አንደኛው ለኢትዮጵያ አንድነት ምናምን ነው የሚሉት። በጣም የሚገርም ነገር ነው። በዚህ መልኩ የኢትዮጵያን አንድነት ስታስከብር ይታይ። አንድ እሱ ነው። ሁለተኛ ሉዓላዊነታችን ነው እያሉ ያሉት። ጣልቃ አትግቡብን። ኤርትራ የኛ ሀገር ናት እንዴ? የኢትዮጵያ አንድ ክፍለ ሀገር ናት? አንድ ክልል ናት ኤርትራ? በዚህ ደረጃ በ military ው፣ በዲፕሎማሲው፣ በሁሉም ነገር ገብተው መለየት እስኪያቅት ድረስ በገቡበት ሁኔታ ስለ ሉዓላዊነት ማውራት ምንድን ነው? ጎንደር ድረስ።
Yeah፣ እዚህ ላይ ላቋርጥና ያሬድ፣ አንደኛ ነገር ሰብአዊ መብትን ምንድነው ለመጨፍለቅ ወይም ለመጣስ ሲሆን ሉዓላዊነት ቢደፈር ችግር የለውም፣ ኤርትራን መጋበዝ ችግር የለውም። ሰብአዊ መብትን ለመጠበቅ ሲሆን ሉዓላዊነት እንዴት እንደ ግድግዳ ይገነባል? ይሄ ራሱ እኮ እዛው እርስ በርሱ የሚመታታ logic ነው።
በጣም ይጋጭ ነው።
Yeah፣ እንደገና በትግራይ የተካሄደው ህግ የማስከበርና ጥቂት ጁንታ የሚባሉ የተወሰኑ ከህወሓትም ክፍሎች ለመያዝ ነው የተባለው። ህግ የሚከበረው አንዲት የትግራይን ሴት ለቡድን በመድፈርና አሰቃቂ ነገር በማድረግ ነው እንዴ? ህግ ማስከበር ማለት በምርኮ ስር ያሉ ተዋጊዎችንም ጭምር መረሸን ነው እንዴ? ይሄ ነው ህግ ማስከበር? በስሙ ልንጠራው ይገባል። መጀመሪያ ህግ ማስከበር ማለት ህግን ተከትለህ የምትይዘውን አካል ይዘህ ለፍርድ ማቅረብ ነው። አቦይ ስብሃትን ለፍርድ አቅርበህ ስምና ታዋቂነት የሌላቸውን ደግሞ እንደ አይጥ ድመት በአይጥ እንደምትጫወተው ተጫውተህ ስታበቃ የምትገላቸው እኮ እንስሳዎች አይደሉም። ሴቶች ለምን ይደፈራሉ? ህግ ማስከበር ከሆነ ይሄ ህግ ማስከበር የሚለው ራሱ ጽንሰ ሐሳብና አንድም የተጎዳ ሰው ሳይኖር መቀሌ ገባን የሚለው አይን ያወጣ ቅጥፈት ከዛ አንጻር ነው እንግዲህ ማወዳደርና አቋም መያዝ እንጂ በጭፍን እየተነዱ የዚህ የብልጽግናው እብድ የሚናገረውን ነገር በሙሉ ተከትለው እያስተጋቡ አገርን መውደድ ነው ደግሞ ሊሉን ይቃጣሉ። እና አገር መውደድ ከአማራ ውጭ የሆነውን ሰው በሙሉ በጅምላ ሲታረድ ሲጨፈጨፍ አብሮ ማጨብጨብ ከሆነ ያቺ ሀገር እንግዲህ ምን ላይ እንዳለች ሁሉም ሊያጤነው ይገባል ማለት ነው። ይሄ እኮ ህሊና ያለው ሰው፣ ሰው የሆነ ሰው ማንም ላይ ሊደርስ የማይገባውን ኢፍትሃዊ የሆነ ነገር ጠላትም ላይ ጭምር ሲደረግ ይሄማ ከልክ አለፈ እኮ መባል አለበት። ያቺ ቀይ መስመር ስትል የምትውል ሴትዮ ራሷ ምንድናት? እንግዲህ ሴቶች የሞሉበት ካቢኔ ነው ይባላል። እነዚህ ሴትነት እንግዲህ ርህሩህነት ነው ከተባለ የት አለ ያ የሚራራ ልባቸው? ምን እየሰሩ ነው የምልህ? በፖለቲካ ውግንና እና ሰልፋቸው ከብልጽግና እንኳን ጋር ቢሰለፉ በሴትነታቸው እንዴት የሴቶች መደፈር መጠቃት ሊያማቸው አይችልም? ወይስ እነዚህ የአብይ ገረዶች ናቸው እዛ የሚገረዱት? እና sorry ለቃሉ ምልህ በጣም ከሰብአዊነትም ኢትዮጵያዊነት ተብሎ ከሚለፈፈውም ሃይማኖተኛ ነን ተብሎ ከሚሞዘቀውም ቁልቁል ተፈጥፍጦ የአንድ ግለሰብ አጨብጫቢ እና የራስንም ህዝብ ጭምር እያሳረዱ ያው የሆነው እኮ በነገራችን ላይ እስክንድርን አሳስረው ጀዋር ከሚፈታ እዛው ይቆይ እስክንድርም የሚሉ ሰዎች ስለሆኑ፣ የዚህ የምቀኝነት ፖለቲካ አራማጆች ስለሆኑ ያው ይሄ የጎረቤቴ ሁለት አይን ከጠፋ የኔም አንድ አይን ይጥፋልኝ አይነት ነው። እና በዚህ አይነት የዜሮ ድምር ፖለቲካ፣ የአጥፍቶ መጠፋፋት ፖለቲካ አገሪቷ የት ልትሄድ እንደምትችል፣ ወዴት አዘቅትና ቀውስ እየገባች እንደሆነ ቆም ብሎ ማሰብ ካልተቻለ በዚህ እብደት ውስጥ ዝም ብሎ በመንጎድ ያው ብትንትኗ ወደምትወጣ ሀገር ነው እየገሰገስን ያለ ነው ብዬ ነው የማስበው።
ያው ደግነቱ ምን መሰለ፣ አሁን የዛሬውንም ሰልፍ ምንም የሚመጣ ነገር የለም። ያውቃል፣ ዓለም ያውቃል። የተለመደም ነው። የበርማ የሜናሚር ላይ አይተህ እንደሆነ minority ዎች ሲጨፈጨፉ እየደገፉ የሚወጡ እንትኖች ነበሩ እና ዓለም ያውቀዋል። Already በዚህ በሰልፍ ላይ ከምትለው በላይ በተግባር ያዩት፣ የእርዳታ ድርጅቶች በተወሰነ መንገድ ገብተው፣ ጋዜጠኞች የዘገቡት፣ በሳተላይት የታየ፣ ብዙ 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 ምስክሮች የተናገሩት፣ መካድ የማትችለው መረጃዎች ዓለም ላይ ስላለ አሁን ወጥቶ በአንድ እንትን ይዞ ምናምን እንትን ስላልክ ማንም ከቁብ የሚቆጥራቸው አካል የለም። ደግነቱ ምንድን ነው? ያ ነው ደግነቱ። ምንም የሚሳካ ነገር አይኖርም። ግን እራሳቸውን ኃላፊነት እየወሰዱ ነው። ወደፊት ሊመጣ ለሚችለው ነገር ተጠያቂነት በአሜሪካም ሕግ ተጠያቂ የሚሆኑበት፣ ሞራሉን ተው፣ በሞራል እንትን ባይሉ ራሱ በህጋዊ በሆነ መንገድ ደግፈዋል። የሚጠየቁበትን ሁኔታ እየፈጠሩ ያሉበት ሁኔታ ነው ያለው ብዬ ገምታለሁ። እና ከሉዓላዊነት ቅድም አንተ ከመውሰድ በፊት እየተናገርኩ ነበር። ከሉዓላዊነት አንጻር ሱዳን ሀገራችን ውስጥ ነው ያለችው፣ ኤርትራ ሀገር ውስጥ ነው ያለችው። እያደረጉ ያሉትን ነገር እናውቃለን። ህዝቡን እየገደሉ ነው፣ እየበዘበዙ ነው። ሱዳንም መሬት ወስዳ የተለያዩ infrastructure ኦችን እየሰራች፣ ካምፕ እየሰራች፣ ምሽግ እየሰራች፣ already ያ ሁሉ ሆኖ አጀንዳ እንኳን መሆን አልቻለም። ርዕስ፣ የዜና ርዕስ እንኳን ማድረግ አልፈለጉም። ምን ያህል እኔ ስለ ሉዓላዊነት ራሱ የሚያውቁም አይመስለኝም። እኔ ሉዓላዊነት ምን ማለት ትርጉሙን ራሱ የሚያውቁት አይመስለኝም። እስካሁን ድረስም ተሸውደን ያለ ነው። እና ሱዳን በዛ ሁኔታ፣ ኤርትራ በዛ ሁኔታ ሆና I mean የተባበሩት መንግስታት mandate አለው humanity ን protect ለማድረግ የመግባት፣ ዓለም አቀፍ ኢትዮጵያ የፈረመችበት ህግ፣ ዓለም አቀፍ ህግ አለ። የኢትዮጵያ ህዝብ የትግራውያን ነፍስ የአብይ ንብረት፣ ይሄ ዝም ብሎ ግዑዝ አይደለም፣ እንደፈለገ የሚያደርገው ማለት ነው። የሰው ልጆች ናቸው። ስለዚህ ዓለም አቀፉ ማህበረሰብ የሞራልም የህግም ግዴታ አለበት። ያን ደግሞ ይወጣል። ነገም የሚወጡት፣ ነገም ሐሙስ ዕለት የሚወጣ statement አለ። ከዛ በኋላም በተከታታይ ይደረጋል እና ይሄ ሰልፍ ስለወጣ ስላልወጣ ምናምን ነገር አይደለም። ማን እንደወጣም ያውቃሉ። አሁን የወጡት እዛ ወስደ በሆነ free በ flight ወስደ ወልቃይት ላይ ብታስቀምጠው በስርዓት የሚጨፈጭፍ ነው፣ ከማድረግ ወደኋላ አይልም። ስለዚህ ይታወቃል። ገዳይ ገዳይን ደግፎ ቢወጣ ምን ይገርማል? ምንም የሚገርም ነገር የለም። ስለዚህ የሚሳካ ነገር አይደለም። እዚህ ላይ የምትለው ነገር ካለ የመጨረሻ point እናንሳና እንዳልነው ከዋናው ርዕስ ጋር ለማያያዝ ይሄ የማጥፋት፣ ህዝብን ማጥፋት፣ በጭካኔ የመያዝ የኢሳያስ መንገድ ነው፣ የአስመራ መንገድ ነው። ጓደኞቹን ምን እንዳደረገ እናውቃለን። ኢሳያስ እስካሁን underground የተቀበሩ ጓደኞች አሉት። በበረሃ ላይ ወስዶ በኮንቴነር እየቆለፈባቸው ተቀቅለው ያለቁ ስንት ዜጎች አሉ። እየረሸነ ድንበር ሲያቋርጡ እኮ እየተረሸኑ ምናምን ነው ወደ ኢትዮጵያ ሲገቡ የከረሙት። ስለዚህ ይሄ የመረሸን፣ የመግደል፣ የመድፈር መንገድ የአስመራ መንገድ ነው። ያ መንገድ አብይ እየሄደበት እንደሆነ እያየን ያለ ነው። ከዛ አንጻር ጋር አያይዘነዋል። አንተ እዚህ ላይ የምትለው ነገር ካለ፣ ከሌለ የዚህ የአስመራ መንገድ ከምርጫችን ምርጫ ከሚሉት ነገር ጋር አያይዘን ወደ ሁለተኛው topic እንሄዳለን።
አዎ፣ እሱንም ነው ላነሳ የነበረው። ምንድነው እንግዲህ ያለፉትን 2 ወይ 3 የሚባል አመታት ያየነው ነገር መጀመሪያ ያው ትልቅ ተስፋ ነበረ። ብዙ ነገር ይለወጣል፣ በሀገሪቱ ያሉ የፖለቲካ ቅራኔዎች ወደ መድረክ መጥተው ውይይት ተካሂዶ አንድ አማካኝ ላይ ተደርሶ አገሪቷን ወደ ዲሞክራሲ የማሻገር ተስፋ አለ ነበር። በዚህ ጊዜ እንግዲህ ጠቅላይ ሚኒስትሩ፣ በወቅቱ ጠቅላይ ሚኒስትር የነበረው ግለሰብ የተናገረው እኔ አሻግራችኋለሁ ነው። So ያንንም አምኖ ሰው በአንድ ግለሰብ ላይ ተስፋውን ጥሎ መጓዝ የጀመረበት ሂደት ነው የነበረው። እና ከዛ አንጻር እንግዲህ የተደረጉ ሰውንም ደግሞ ሊያደናግሩ የሚችሉ ነገሮች ነበሩ። ለምሳሌ ተቃዋሚ ፓርቲ ውስጥ አባል የነበረች እና ብዙ ዋጋ የከፈለችን ሴት አምጥቶ የምርጫ ቦርድ ኃላፊ ሲያደርግ ትልቅ የሚመስል ነው እንጂ ያው በተግባር ትልቅ እርምጃ ነው የሚለው ያው የሚፈተን ነው። ገና ተፈትኖም ደጋግማ ወድቃ እያየናት ነው። የዚህ የጠቅላይ ፍርድ ቤትም የመለወጥ ጉዞ እንዲመስል አናት ላይ የተቀመጠችው ሴትዮ አለች። እንደዛው በተለያየ መንገድ ካቢኔውን ግማሽ በግማሽ ፕሬዝዳንት ተብዬዋንም ጨምሮ ሴቶች በማድረግ የለውጥ ዘመን አስመሰለው ወይም የመቀባባት፣ ይሄ just ፈረንጆቹ እንደሚሉት አሳማውን ከንፈሩን ሊፕስቲክ ብትቀባው አሳማነቱን አይለውጠው። ስለዚህ cosmetic የሚባሉ ቅብ የሆኑ ብልጭልጭ ነገሮችን ለማድረግ ተሞክሯል። ዞሮ ዞሮ ምንድነው በወያኔ ጊዜ የነበረው ተቋማትን የይስሙላና የይምሰል የማድረግ ሁኔታ ነው የነበረው፣ ወይም በሙሉ ነፃነት እንዳይሰሩ የማድረግ ነገር ነው የነበረው። ስለዚህ አሻግራቸዋለሁ ሲባል የይምሰል ከነበሩ ተቋማት በተግባር ስራ ሊሰሩ ወደሚችሉ እውነተኛ ተቋማት ይቀየራሉ ነው እየተጠበቀ የነበረው። ነገር ግን የሆነው ምንድነው? ተቃውሞ ካምፕ ውስጥ ስማቸው የገነነና ታዋቂ የሆኑ ሰዎችን አናት አናት ላይ በማስቀመጥ ለውጥ ያለ እንዲመስል ነው የተደረገው እንጂ ተቋማዊ ዋስትና እንዲመጣ አልተፈለገም። ለምሳሌ በ power ን constrain ሊያደርግ የሚችል፣ የመንግስትን ስልጣን ሊቆጣጠር የሚችል ጡንቻ ያለው የተወካዮች ምክር ቤት እንዲኖር አይደለም የሆነው። ጠቅላይ ፍርድ ቤትም independent ሆኖ በተግባር በእውነተኛ መንገድ ነፃና ገለልተኛ ሆኖ አስፈጻሚውን አካል challenge እንዲያደርግ ነው የሚጠበቀው normally። ግን የሆነው ያ አይደለም። ስለዚህ ይሄ check and balance የሚባለው በመንግስት የስራ አስፈጻሚ executive መንግስትነትን የያዘውና በህግ አውጪው እንዲሁም ህግ ተርጓሚው ፍርድ ቤት መሃል የእርስ በርስ የሚቆጣጠሩበት እርስ በርሳቸውን መንገድ ነበረ ወደ ዲሞክራሲ ሊያሻግር የሚችለው። ይልቁንም እነዚህ ሁሉ የሱ አገልጋይና አሽከሮች ነው የሆኑት። እሱ ስልጣን ማራዘም ሲፈልግ justifications ከዛም ከዚህም ፈልገው ይሄው ስልጣን ማራዘሚያ ምክንያቶች ብለው ምን ልበል በሳህን ላይ የሚያቀርቡ፣ ሲታዘዙ ከታዘዙትም በላይ የሚሰሩ አገልጋዮች ናቸው የተፈጠሩት። እና የወታደራዊ ተቋሙም ጭምር እጅግ በጣም በመዳከም በአንድ ምንም እውቀት በሌለው ግለሰብ ዝም ብሎ የጄኔራልነት ማዕረግ የከበደውና ያው ጌታቸው ረዳም ሲጠቅሰው ነበር ባለፈው ቃለ መጠይቁ ላይ፣ የኤርትራ ጄኔራሎች ቃል አቀባይ ነው ነው ያለው። እና እንደዛ አይነት ሰው ትልቅ የሚባል ኃላፊነት ላይ የተቀመጠበት ነው። ስለዚህ ተቋማዊነት እንዳለ ሙሉ በሙሉ ጠፍቶ ህገ መንግስቱ ወደ ጎን ተደርጎና ህገ መንግስታዊ አሰራር በሙሉ ተሽሮ በአንድ ግለሰብ ሹመትና ሽረት ላይ የሚመሰረቱ የሚሽከረከሩ ግለሰቦች ናቸው የሞሉበት ተቋማቱን። ስለዚህ ተቋሙ እንዳለ ልምሻ ሆኖ የግለሰብ ተሿሚዎች ጠቅላይ ሚኒስትሩን ጠብ እርግፍ ብለው የሚያገለግሉበት አሰራር ነው የተፈጠረው ማለት ነው። ስለዚህ ተቋማዊ አሰራር ጠፍቶ የግለሰብ ተክለስብዕናን የማጉላት፣ አብይ ሰጠ አብይ ነሳ፣ በቃ ልክ እንደ ንጉሳዊና ፍጹም አምባገነናዊ እንደሆነ ስርዓት በሚፈልገው መንገድ የሚኒስትር መስሪያ ቤቶችን ስያሜ ያወጣል፣ የሚፈልገውን ሰው ይሾማል፣ የሚፈልገውን ሰው ይሽራል። ስለዚህ የውጭ ጉዳዩንም ጭምር እኮ መመልከት ትችላለህ። በራሱ በግለሰቡ ዙሪያ ብቻ እየተሽከረከረ የውጭ ጉዳይ ሚኒስትሩ እንኳን በማያውቀው ሁኔታ በዚህ በህዳሴ ግድቡ ጉዳይ ላይ አሜሪካ እንድትገባ ነው የተጋበዘችው። So እዛ ጋር ሉዓላዊነት አይነሳም፣ ሌላ ቦታ ላይ ደግሞ ሉዓላዊነት ሲነሳ እንመለከታለን። ስለዚህ ይሄ ሁሉ አሰራር ተቋማትን በሙሉ የማደንበሽ በቃ incapacitate አድርጎ እነዛ ቦታዎች ላይ ደግሞ የግል ፍላጎቱን እስከ መጨረሻው ሊያገለግሉ የሚችሉ፣ ልክ በሎሌነት በምትለው ደረጃ፣ በአሽከርነት በምትለው ደረጃ ፍጹም ራሳቸውን ሸጠው ጠቅላይ ሚኒስትር ተብዬውን ሊያገለግሉ የሚችሉ የሚገረዱ ሰዎች ነው የሞሉበት። እና ይሄ ደግሞ አሰራር ልክ በኤርትራ እንደምትመለከተው ለዛ ለጃጀው ግለሰብ ፍላጎት የገበሩና ማድረግ ያለባቸውን በሙሉ እያደረጉ እንደ ግል የቤት ሰራተኛና አገልጋይ ምንም መብት የሌላቸው፣ ግዴታቸውን ብቻ የሚፈጽሙ መጠቀሚያ እቃዎች ናቸው የሞሉት። ስለዚህ ተቋማዊ አሰራርን ማጥፋትና በአንድ ግለሰብ ተክለስብና ዙሪያ የሚሽከረከሩ አገልጋይ ሎሌዎችን የመፍጠር ሂደት ያው የአስመራ መንገድ እንደሆነ የምናውቀው እና እንደዛ ነው የማየው።
ጥሩ አድርገህ አስቀምጠዋል። ከተቋም ግንባታ አንጻር እንግዲህ እንደ አንተ ቅድም እንዳልከው አሻግራችኋለሁ ብሎ ነው የመጣው ጠቅላይ ሚኒስትሩ። አሁን መሻገር ቅንጦት ሆኗል። መሻገር ሲባል ያው assume ያደረግነው እኛ ወደ ዲሞክራሲያዊ ስርዓት ያሻግረናል፣ የተጀመሩ ነገሮችን የበለጠ አጠናክሮ ሀገሪቷን ያሻግራል፣ ያጠነክራል ብለን ነው እያሰብን የነበረው። አሁን ግን የህዝቦች ደህንነት፣ የህዝቦች የመኖር መብታቸው እንኳን የማይከበርበት፣ ገብቶ በሰላም ወጥቶ በሰላም የመግባት ሁኔታቸው ራሱ እርግጠኛ የማይሆንበት ሁኔታ ነው ያለው። እና መሻገሩ ቀርቶ እንደው የደህንነት መሰረታዊ የሆኑ basic መንግስት የሚፈጠርበት፣ ህዝቦች መንግስትን የሚፈጥሩበት መሰረታዊ ምክንያት በህይወት የመኖር ፍላጎት እንኳን የማይከበርበት ሀገር እንደሆነና ተቋም የሚባል ነገር እንደሌለ ሁላችንም የምናየው ነው። የምርጫ ቦርድም ምን እያደረገ እንደሆነ እናውቃለን። ፍርድ ቤትም ምን እያደረገ እንደሆነ እናውቃለን። ለምሳሌ በቀደም በቀላሉ አምቦ ዩኒቨርሲቲ ውስጥ እነ ጀዋር ይፈቱ ስላለ፣ እሷ ባለችበት፣ የፍርድ ቤት ዳኛ ባለችበት ስላለ፣ ያን ሀሳቡን ስለገለጠ ብቻ እስካሁን ልጁ ምን አይነት ወንጀሎች የተደራረቡበት እንደሆነ እናውቃለን። እና እሷ የምታየው case፣ ፊት ለፊት ያየችው case ማለት ነው፣ መብቱ እንኳን ማለት ያልቻለችበት በፍርድ ቤት የገዢዎች ብትር እንደሆነ የምናየው ነገር ነው። እና ሁለተኛው point የምርጫ ስለሆነ ምርጫው እንግዲህ ግልጽ ሆኗል። ምርጫው አሳታፊ እንዳልሆነ፣ የአንድ ወገን የፖለቲካ አመለካከት ያላቸው አካላት ብቻ፣ ምናልባት ነገ አንድ ግንባር ፈጥረው አንድ መንግስት ሊፈጥሩ የሚችሉ almost ተመሳሳይ የሆነ የአሃዳውያን ምርጫ እንደሆነ አይተነዋል። እነማን ነው የተሳተፉት? እነ ኢዜማ ናቸው፣ ብልጽግና ነው፣ አብን ነው። ሁሉም የፖለቲካ ትርክታቸውን እናውቃለን። የተወሰኑ የ tactical difference አላቸው እንጂ ኢትዮጵያ ላይ ያላቸው አመለካከት፣ ይሄ ታሪካዊ ተቃርኖዎችን የሚረዱበት መንገድ፣ ፖለቲካውን የሚረዱበት፣ ተግባራዊ ነገሮችን የሚረዱበት፣ ህገ መንግስቱን የሚያዩበት፣ መዋቅሩን የሚያዩበት መንገድ አንድ አይነት ነው። ስለዚህ የአንድ ወገን ምርጫ ነው። ሌላው ወገን ካልከኝ ሌላ ወገን ተገፍቶ ወጥቷል። ለምሳሌ ኦሮሚያ ላይ ሰፊ መሰረት ያላቸው እነ ኦፌኮ፣ እነ ኦነግ ከምርጫው ተገፍተን ወጥተናል ብለዋል። ተገፍተው ወጥተዋል። መሪዎቻቸውን እነ ጀዋርን በማሰር፣ እነ በቀለን በማሰር፣ ኦነግ ውስጥ ክፍፍል እንዲፈጠር በማድረግ፣ የኦነግን ዋና ቢሮ በወታደር በማስከበብ እና በመዝጋት፣ በሺዎች የሚቆጠሩ ተወዳዳሪዎቻቸውን በማሰር ስትጠየቅ ነበረ። የኦነግ ቃል አቀባይ ሲጠይቃት ነበረ ወይዘሮ ብርቱካንን። ያልተፈረደባቸው እንዲመዘገቡ ይደረግ ስትል ያለምንም ህጋዊ መሰረት deny ስታደርግ ነበር። የተባባሪ ናት ማለት ነው። እሷም የመግፋቱ አካል ተባባሪ ናት። ቀደም ሲልም እናውቃለን የፖለቲካ አመለካከቷን። ያ ፖለቲካ አመለካከቷ ለኢትዮጵያ ያላት vision፣ ለኢትዮጵያ ያላት የግል አመለካከት፣ የታገለችለት ነገር መስመር ያዘልኝ ብላ ስላሰበች ብቻ ሌላው ተገፍቶ ሲወጣ okay ብላ እየቀጠለች ነው ያለችው። እና የአንድ ወገን ብቻ የሚደረግበት ምርጫ፣ አገሪቷ በእንደዚህ አይነት የደህንነት ሁኔታዎች በተወጠረችበት ሁኔታ የሚደረግ ምርጫ ምንም አይነት መፍትሄ መሆን ብቻ ሳይሆን የስጋት እና የሌላ ችግር የሚደርብ መሆኑን እንረዳለን። ይሄን ነገር ከኤርትራ ጋር ስታያይዝ አንድ የሚሽከረከር የኢሳያስ interview ነበረ 95 ልክ ከሪፈረንድ ከእንትኑ በኋላ ይመስለኛል፣ ከ87 በኋላ ይመስለኛል፣ ሪፈረንደም አድርጎ ከወጡ በኋላ ምርጫ መች ማድረግ አስባችኋል ብሎ ሲጠይቀው ጋዜጠኛው የምን ምርጫ ይለዋል። ምርጫ ምንድን ነው? ያን አሁን ምንም ምርጫ እንደሌለ ነው የምናየው። ብልጽግና የምር የተወዳደረ እንዳልሆነ፣ ለይስሙላ እንደሆነ፣ እሱም የይስሙላውም ራሱን ሊቀር እንደሚችል ሙሉ ለሙሉ የምናየበት ሁኔታ ነው ያለውና ይሄም የአስመራ መንገድ ነው። ምርጫው ላይ የአስመራ መንገድ ነው።
Exactly የወጥነት መንገድ እኮ ነው፣ የጨፍላቂነት መንገድ ነው። በአንድ ግለሰብ ቁጥጥር ስር አገርን፣ ህዝብን፣ ተቋማትን፣ ሁለመናን የማስገባት እና በአንድ ፍጹም አምባገነናዊ የሆነ absolute የሆነ dictatorship ማለት ነው። ቢያንስ የወያኔው ጊዜ እኮ ብልጣ ብልጥ አምባገነን እንደሚባለው ነው። ምርጫንም ያጣቅሳል እና
የውስጥ የድርጅት አሰራር አላቸው እነሱ።
አላቸው፣ ተቋማዊነት አለው።
እንግዲህ ይተቻቻሉ ምናምን። አሁን እኮ መተቸት አችልም። በነገራችን ላይ ብልጽግና የሚባል ጠቅላላ ጉባኤ አድርጎ ማያቅ፣ የሚኒስትር ምክር ቤት ምናምን የሚተቻች ምናምን እኮ ፓርቲ አይደለም።
አይደለም። ይሄ ደግሞ የምርጫ ቦርድ accountable ሲያደርገው አታገኝም። ብልጽግና ሲሆን ይታለፋል፣ ለሌላው ሲሆን ደግሞ ውስጥ ድረስ ተገብቶ እናንተ ህጋዊ ናቸው እነዚህኛዎቹ ህጋዊ አይደሉም እስኪባል ሲፈተፈት ነው የምታየው። በሚዲያም ብትመጣ እኮ የምታየው ነገር ነው። አሁን እነሱ የሚያስቡት የምረዳው ነገር ላለፉት 27 ዓመታት እና እንደዚህ የተሰበከው መዋቅር የሆነው የብሔራዊ ይሄ ብሔር ወይም ዘውግ ተኮር የሆነው discourse እና አሰራር ነው ተቋማዊ የሆነው ብለው ነው የሚያነሱት፣ which is true። ነገር ግን ያንን ነገር ለማሸነፍ፣ በሐሳብ ለማሸነፍ እኩል እነዚህን ሐሳቦች ሜዳ ላይ አምጥተህ ወይም ገበያ ላይ አምጥተህ በሐሳብ መብለጥ እንጂ ትላንትና ያ የብሔር ፌዴራሊዝምንና ዘውግ ተኮር የሆነውን ነገር ያካሄድ የነበረው ኃይል ሌላውን ደፍቋል፣ ኢትዮጵያዊነትን ቦታና እድል ፈንታ እንዳይኖረው አድርጎ ገፍቷል ተብሎ ከታሰበ ዛሬ መሆን ያለበት ምላሽ ሆደ ሰፊ ሆኖ እነሱንም አካታች ሆነው በዚህ በኩል ኢትዮጵያዊነትን በዚህ በኩል ደግሞ የብሔር ማንነትን የሚከተለውን ፖለቲከኛ ሜዳው ላይ መልቀቅ ነው በነፃነት። ያ ነው ዲሞክራሲ። Otherwise ትላንት እኛ ተገፍተን ነበረና ዛሬ ደግሞ እነዚህን ገፍተን በራሳችን ምርጫ የሚል ግርግር ቲያትር ሰርተን እናሸንፋለን ማለት ያው vicious circle ነው፣ አዙሪት ነው። የምትመለከተው እኮ ነው። የሚዘጋጁ የጥበብ ምሽቶች ላይ ምንድነው ሊሰበክ የሚፈለገው? ይህ ድረስ ያው የነ ቶሎ ቶሎ ቤት ነው ነገሩ። ምክንያቱም መጨረሻውም የሚያምር አይደለም። አገሪቷን ፍጹም ወደ መሰነጣጠቅና እርስ በርስ ወደ ማባላት ነው የሚካሄደው። ምክንያቱም የፖለቲካ ብስለት ያላቸው እና የህብረተሰብን አካሄድ እድገት የሚረዱ ሰዎች ሳይሆኑ ከስብከት መድረክ ላይ ወርደው ቀጥታ ወደ ፖለቲካ የገቡ፣ ከዲያስፖራ ኑሮ እና ከህልማቸው ተነስተው ፖሊሲ ሊቀርጹ የሚፈልጉ ቅዠታሞች ነው እየሞሉት ያሉት። በተጨባጭ ግን በህብረተሰብ ውስጥ ምን ያህል ማንነትን ለማስከበር እንደሚቆም፣ ምን ያህል የራስን እድል በራስ ለመወሰንና የራስን ክልል ለማስተዳደር የሚፈለገው ፍላጎት ምን ያህል እንደሆነ በቅጡ የተረዱና ይሄ ጥናታዊ የሆነ እንኳን ዳሰሳ ያደረጉ አይመስለኝም። እና የተካረሩ አስተሳሰቦች ናቸው ያሉት። እነዚህም በጠረጴዛ ዙሪያ ማቀራረብና ማቻቻል ሲገባ ጭራሽ አንዱን ወገን ወደ ማጥቃት፣ የመንግስትን structure፣ state structure ይዞ ሙሉ በሙሉ የብሔር ማንነትን የሚያቀነቅነውን ኃይል በኃይል በጉልበት ለማጥፋት እኮ መሞከር፣ የትግራዩም እኮ የሚያሳየው ይሄንን ነው። ምርጫቸውን አደረጉ፣ በክልላቸው ላይ የሚፈልጉትን መረጡ። So ያ tension የሚቋቋሙት ስላልሆነ እና ለሌላው የሚሰጠው ተምሳሌትነት የነሱ ስልጣን ስለሚያናጋ ነው። ምክንያቱም ሁሌ ስልጣንን ጨብጠው ለመቆየት የሚፈልጉ ኃይሎች by nature አህዳዊና ልሙጣዊ አንድ አይነታዊ አስተሳሰብን የሚያራምዱ ናቸው። ምክንያቱም ሁሉን በእነሱ ስር አድርገው ጨፍልቀው መያዝ ስለሚፈልጉ፣ የሁሉ ነገር ማዕከልም ደግሞ እነሱ የሆኑ ስለሚመስላቸው ወይም ዓለም ጭምር በእነሱ ዙሪያ የምትሽከረከር ስለሚመስላቸው ሌላውን እነሱ የማድረግ ፕሮጀክት ነው። Assimilation ነው። እኔን ምሰል፣ እኔን መስለህ እደር ነው። አንተነትህን ጣለው ነው። So ስልጣንን የኃይል ጉልበትን ይዘው እምቢ ያለውን ደግሞ በግድ እንዲመስል እና እንዲሰበር ለማድረግ ነው የሚሰራው። ያ በዚህ ዘመን ያስኬዳል ወይ? ያ ለዛች ቅንጣት ለምታክል ኤርትራ የምትባል ከአዛውንት በስተቀር ወጣት የሌለባት፣ እንዳለ የጦር ካምፕ ሆና ዩኒቨርሲቲዋን የዘጋች፣ እንግዲህ ከዚህ ሰውዬ ህልፈት ጋር አብራ ልታልፍ የምትችል ሀገር ከሷ ተምሳሌትነት ተወስዶ እሷ ሞዴል ሆና ገና ለገና TPLF ን ያጠፋልኛል በሚል ተስፋ እንዳለ import እንዴት ይደረጋል? የአስተዳደር ዘይቤ እና የሚሆን አይደለም። የአስመራ መንገድ ለኢትዮጵያ መዳረሻ ዩጎዝላቪያ እንጂ ኤርትራ አይሆንም።
እሱን ለመውጫ እናደርገዋለን። እሱ ላይ እንደውም ሰፋ ያለ ጊዜ ሰጥተን ያስኬዳል አያስኬድም፣ ምንድነው ያለው ልዩነት፣ በኢትዮጵያና በኤርትራ መካከል ያለው ልዩነት ምንድነው? ከህዝብ አንጻር ሊሆን ይችላል፣ ከተሞክሮ አንጻር ሊሆን ይችላል። እሱን ነገር እናየዋለን። እዚህ ላይ አሁንም ምርጫው ላይ ትንሽ comment ላድርግና ወደ ሶስተኛውና የመጨረሻው part እንሄዳለን። አድማጮች፣ እስካሁን እየተከታተላችሁ ያላችሁት ኢትዮጵያ በአስመራ መንገድ በሚል ርዕስ ውይይት እያደረግን ነው። እኔ ያሬድ እስጢፋኖስ እና አናንያ ሶሪ እዚህ ማለዳ ሚዲያ ላይ እንገኛለን። ተከታተሉን፣ share አድርጉ፣ like አድርጉ፣ comment አድርጉ እና አብራችሁን ቆዩ። እዚህ ላይ ምንድነው comment ማደርገው፣ ቅድም መጀመሪያ ላይም እንዳልኩት ኢትዮጵያ ውስጥ የሚታይ ሁለት አይነት የፖለቲካ አሰላለፍ አለ በግርድፉ። እነዚህ ሁለት አሰላለፎች እንደገና spectrum እንትን ልትል ትችላለህ። እንደገና ሌላ ሁለት ሶስት ሊወጣቸው ይችላል። የግራ የምንላቸው more of የብሔር ይባላል እንጂ የብሔርም አልላቸውም። More of የእኩልነት ጥያቄ ላይ focus የሚያደርጉ፣ ይሄ የመከባበር ላይ focus የሚያደርጉ፣ በታሪክ አዎ እንከባበር፣ እንደ ኢትዮጵያ እንግባ ነው። ወደ መሀል core አለ፣ ወደ core ኡ እንግባ፣ አካታች እንሁን፣ inclusive የሆነ የመንግስት መዋቅር ይኑር፣ አስተዳደር ይኑር፣ ራሳችንን በራሳችን እናስተዳድር የሚሉ ኃይሎች አሉ። በቀኝ በኩል ደግሞ ያሉት ዛሬም ሰልፉ ላይ ታላል ኢትዮጵያ አንድነት ምናምን ብለው ወጥተው በዚህ ሁኔታ ሁሉ ይሄን ሁሉ እያዩ ስለ አንድነት ነው የሚያወሩት። እና ኢትዮጵያ አንድነት የሚሉ አንድ አይነትነትን የሚያራምዱ፣ እስካሁን ያለው ነገርን በቃ normally መሆን ያለበት ነው፣ ኢትዮጵያን ለመፍጠር የተደረገ ነገር ስለሆነ፣ ቴዲ አፍሮ አንዴ ብሎታል አይደል? ቅዱስ ጦርነት፣ የሚኒሊክን ጦርነት ቅዱስ ጦርነት። ለማን ነው ቅዱስ ጦርነት? ይሄን አሁን መመለስ ያስፈልጋል። ለአንተ ሊሆን ይችላል፣ ምክንያቱም privileged ነህ። ሌላው ግን ያን ነገር አይቀበልም።
ያ በማን ቋንቋ ነው አንድ የምንሆነው? በቋንቋ ከሆነ እኔ እኮ ሊቆረቁረኝም አይችልም። ግን የተለያዩ ቋንቋዎች ሀገሪቱ ላይ ይነገራሉ። So በአማርኛ እስከሆነ ድረስ የሚመቻቸው፣ እነሱን እስከመሰለላቸው ድረስ ሌላው እነሱ የማይጨንቃቸው፣ ሌላው እኮ መመረቅ እንዳለበት እኮ አድርገህ ልታስበው ትችላለህ። Graduate እንደሚያደርግ ልክ ሲመረቅ እነሱን የሚሆን ኢትዮጵያዊ ግን ያ እጩ ነው። ሌላው እጩ ኢትዮጵያዊ፣ ሌላው እነሱ ሙሉ ኢትዮጵያዊ ናቸው። ገና ሲፈጠሩ ከማህፀን ዱብ ሲሉ ኢትዮጵያዊ ናቸው። ሌላው ደግሞ ተምሮ አማርኛን የነሱን ባህል ምናምን ነውና ለ center ኡ የተመቸውን፣ ለቤተ መንግስት culture የተመቸውን እና ለአዲስ አበባ የተመቸውን ነገር በሙሉ ተቀበል ነው፣ ግዴታ ነው። Centralization እኮ ነው። እና ከ centralization ኑ ጋር አብሮ የባህልም ደግሞ centralization ስላለ ያው hegemony የሚባለው እና ሌላውን ጠፍጥፎ ወደ ራስ ምስል የመክተት ጉዳይ ነው። እና ሌላው ደግሞ ማንነት እስካለው፣ ቋንቋ እስካለው፣ ታሪክ እስካለው ይሄን ሊቀበል ዘንድ አይችልም፣ አይገባም። ሰው ነው የራሱ።
Entitled የሆነ የፖለቲካ ኃይል ነው። አሁን ቅድም እንዳልኩ የግራው አለ አመሰራረቱ ጀምሮ ጥያቄ የሚያነሳ፣ በዋናነት promote የሚያደርጉት እኩልነትን፣ አካታችነትን፣ ራስን በራስ ማስተዳደር፣ የመከባበርን፣ የ respect፣ የ human dignity ላይ focus የሚያደርጉ፣ ለዛም sensitive የሆኑ ኃይሎች አሉ። በቀኝ በኩል ያለው አንድነት የሚለው ምንድን ነው? ጥሩ ነው አንድነት። አንድነት የሚለውን ነገር በቀኝ በግራ ያለውም አንድነትን አይጠላም። ግን አንድነት እንትኖች አሉት፣ መስፈርቶች አሉት።
ነው እንጂ እኮ ውስጡ አንድ አይነትነት ነው።
አዎ፣ prerequisite አለው። አንድ ለመሆን እኩል መከባበር አለብህ፣ እኩልነት መኖር አለበት፣ ፍትህ መኖር አለበት። እኚህ ነገሮች ባሌሉበት ሁኔታ አንድ መሆን አትችልም። አይደለም አንድ መሆን፣ በሰላም መኖርም አትችልም፣ አብረህ coexist ማድረግም አትችልም። እና በዛ በኩል ያሉት blind spot አላቸው።
ዘረኛ ትባላለህ እኮ አየህ።
Entitled ስለሆኑ ነው። እነሱ ምንድን ነው፣ ልክ ነን እኛ ለኢትዮጵያ የምንቆመው እኛ ነን፣ ለኢትዮጵያ አንድነት ሰጥተውታል።
እኛን ምሰል ነው ዞሮ ዞሮ።
ለዛ ነው ሌላውን ለራሳቸው የሰጡት ነው። ሌላው እንደገባ ነው የሚያዩት። ሌላው ይገባል ወደ እነሱ። እነሱ ግን already የተደላደሉ እና more ያለውን status quo ማስጠበቅ የሚፈልጉ፣ ያለውን የባህል Dominant የሆነውን mainstream የሆነውን ነገር በቢሮክራሲም በቋንቋም በተለያየ መንገድ በባህልም ማስቀጠል የሚፈልጉ ኃይሎች አሉ። More of በአንድነት ስም ነው የሚሸቅሉት።
ለዛም ነው እኮ አማራ ብሔርተኝነት እንደ ዘረኝነት አይቆጠርም። የሌላው ብሔርተኝነት በሙሉ እንደ ዘረኝነት ይቆጠራል። ዛሬ እኮ ባለው ኢትዮጵያ ኢትዮጵያዊነት የሚሉትም ኃይሎች የተመቸ ሁኔታ ተፈጥሮላቸዋል። ለምን? ኢትዮጵያዊነት የሚባለው ሲዘረዘር የማን እንደሆነ የምናውቀው ነው። ከዛ ቀጥሎ ደግሞ አማራነት የሚለው ከብሔር ማንነት ወይም ከዘውግ ብሔርተኝነት የተፈቀደው በዛሬዋ ኢትዮጵያ የአማራ ብሔርተኝነት ብቻ ነው። ምክንያቱም የአማራ ብሔርተኝነትና ኢትዮጵያዊነት በተለዋዋጭነት መጠቀም የሚቻል ስለሆነ ነው። የሌላው በሙሉ ግን tag አለው፣ አሸባሪነት አለው፣ ዘረኝነት አለው፣ ጨፍጫፊነት ተብሎ በጥላሸት ተቀብቶ ነው የሚታየው። እና አማራነቴን ሲል አንድ ሰው ወይም ጎንደሬነቴ ኩራቴ ሲል normal ነው። ኦሮሞነቴም ኩራቴ ሲል ግን አንተ ዘረኛ ነህ ነው። So እዚህ ላይ ይነግርሃል ማንን መምሰል እንደሚፈለግ፣ አገሪቷም ጭምር በማን አምሳልና መልክ እንደተቀረጸች፣ ለነማን እንደሚፈቀድ ብሔርተኝነት፣ ለነማን ደግሞ ዘረኝነት የሚል label እንደሚለጠፍበት የምታየው ነው።
በትክክል። አሁን እሱን ከምርጫው ጋር ላገናኘው። ዋና ይዤ የተነሳሁት ሀሳብ ምንድን ነው? ይሄም መሰረታዊ የፖለቲካ አስተላለፍ ማለት ነው። በግራ በኩል ያለው እኩልነት ላይ የሚያተኩር፣ ራስን በራስ ማስተዳደር ላይ የሚያተኩር፣ ፍትህ ላይ የሚያተኩር፣ መከባበር ላይ፣ የ human dignity ላይ የሚያተኩር እና inclusive የሆነ የፖለቲካ ስርዓት ይኑር ብሎ የሚያተኩር አለ። በዛ ውስጥ ልከፋፍሎ ትችላለህ። ሄደው እንደዚህ አይነት ነገር መፍጠር አንችልም ኢትዮጵያ ውስጥ፣ ስለዚህ ራሳችንን ተገንጥለን የራሳችንን ሀገር መፍጠር አለብን የሚሉ አካላት አሉ። No፣ ያለውን ነገር ማስተካከል እንችላለን የሚል አለ። በቀኝ በኩል ደግሞ የነ ኢዜማ አይነቱ ወደ መሀል እንትን ብሎ መሀል ከተሞችን ይዞ ያለውን ነገር በኢትዮጵያ ስትመሰረት የነበረውን privilege የሆነውን ሁኔታ የ culture ኡንም የቢሮክራሲውንም የምኑንም ይዞ ማስቀጠል ይፈልጋል። ራቅ ስትል እንደነ አብን አይነቶቹ ደግሞ የበለጠ ተጭኖ ያለውን ነገር ተጭኖ ማስቀጠል ይፈልጋል። እንዲህ እያልክ ልከፋፍል ትችላለህ። ግን በዋናነት
አብን
አዎ፣ እና በእነዚህ ሁለት መሰረታዊ የፖለቲካ አስተላለፎች አሉ። አብን በቀኝ በኩል ርቆ ነው ያለው። ኢዜማ tactical የሆነ ልዩነት አለው። በዚህ በኩልም ርቀው independence የሚጠይቁ አሉ። መሀል መጥተውም እነ ኦፌኮ አይነት ነገሮች አሉ። ዋና ምርጫ የሚያስፈልገው እነዚህን ኃይሎች ዲሞክራሲያዊ በሆነ መንገድ ማቀፍ እና ህዝቡ የሚፈልገውን እንዲመርጥ balance ማድረግ፣ ማስታረቅ፣ ይሄ ታሪካዊ ተቃርኖ፣ ይህን የፖለቲካ ተቃርኖ በዲሞክራሲያዊ መንገድ ለመፍታት ለህዝቡም እድሉን ለመስጠት ነው። አሁን ግን እያየን ያለነው ምርጫ አንዱን ወገን ሙሉ ለሙሉ፣ የግራውን ወገን ሙሉ ለሙሉ አስወግዶ ቀኙ ብቻ ብቻውን የስም ምርጫ አድርጎ ምርጫ ቦርድም ራሱ የአንድ የፖለቲካ አመለካከት የሚያራምድ ነው። ሌሎችም የሚሳተፉትም የአንድ የፖለቲካ አመለካከት የሚያራምዱ ናቸው። ስለዚህ እነዚህ
Even በግል ብለው የገቡትም እንደዛው ናቸው።
የግል በነገራችን ላይ የግል የገቡት ሙሉ ለሙሉ 100% አሸነፈ እንዳይባል ነው እንጂ ራሳቸው ብልጽግና ናቸው። ዳንኤል ክብረት አሁን ብልጽግና አይደለም እንዴ? ምን የምን ግል ነው?
Exactly ነው እኮ የምልህ። በአመለካከትም ባልከው spectrum ውስጥ የሚወድቁ
ናቸው። ብለው ነው በግል የሚገቡት፣ ሆን ብለው ነው፣ የ tactical እንተራ እንትን ነው እና ያው ናቸው። ስለዚህ በዚህ መንገድ አንድ ወገን ብቻ የሚሳተፍበትን የምርጫ ነገር ማስተካ እንትን ማለት አይደለም መፍትሄ፣ ሌላ ችግር ነው የሚፈጥረው። አሁን ካለው የመንግስት ደህንነትን የማስጠበቅ አቅም ትግራይ ላይ በትግራይ ጦርነት ወታደር አልቋል። በቀደም ጠቅላይ ሚኒስትሩ ሲናገር ሰምተናል። ፌስቡክ ላይ የምትታገሉት 10,000 ወጣት ሰብስቦ መከላከያ ተቀላቀሉ እያለ ነው። እነዛን በ human wave አስጨርሶ፣ ያን ሁሉ ህዝብ አስጨርሶ ምን ያህል cost አደረግን፣ ምን ያህል ሰው ሞተ፣ ምን ያህል ገንዘብ ወጣ፣ ምን ያህል resource ተብሎ ሪፖርት ማቅረብ ሲገባው፣ ፓርላማውም ያ መጠየቅ ቢኖር መጠየቅ ሲገባው፣ ያን ህዝብ ጨርሶ በስርዓት እንኳን ለቤተሰብ ሳያረዱ ሌላ ሰው ለመመልመል ይቀሰቅሳል። የእሱን ጥማት፣ የስልጣን ጥማት ለማሳካት ሌላ ኢትዮጵያዊ ተመልምሎ በ10,000 ሄዶ እንደገና ማለቅ አለበት። ምንም አይነት የደህንነትን የሀገሪቷን ደህንነት የማስጠበቅ አቅም በሌለበት ሁኔታ ወደ ምርጫ መግባት፣ እዛ ጋር በሱዳን ገብታ ሰሜን ላይ የሁሉ ችግር ባለበት፣ ግብፅና ሱዳን የ war pact ተፈራርመው አሰፍስፈው እየጠበቁ ባሉበት ሁኔታ፣ አካባቢውን እንዳለ ተቆጣጥሮ ደህንነት ማስጠበቅ በማይቻልበት ሁኔታ ወደ ምርጫ መግባት፣ ምርጫም ገብቶ ተቸዋክሎ ህገ መንግስቱ ለመቀየርና መዋቅሮችን ለመቀያየር መንሰፍሰፍ ሌላ የትግል እንትን መክፈት ነው፣ ሌላ መግባት ነው። እና
እዚህ ላይ ያሬድ ምንድነው የምታየው እኮ አብይ የስልጣን ጥማት ያለበት ግለሰብ ነው። በአብይ ዙሪያ ደግሞ የተኮለኮሉ ከካድሬ ጀምሮ ዲያስፖራ ጭምር ያለ ደጋፊ ነኝ የሚል ደግሞ የስልጣን አምላኪ ነው። ስልጣን ላለው የሚሰግድ፣ almost እንደ አምላክ የሚያመልክ፣ እንደ ጣዖት ስልጣን የያዘን አካል የሚያመልክ ኃይል መሆኑን ነው የምታየው። የስልጣን ጥማትና የስልጣን ትሩፋት እንዳሰባሰባቸው የምታየው ቅድም አንተ የጠቀስከው ጉዳይ አለ። የገዛ ወገኖቻቸው እንኳን ችግር እየደረሰባቸው ያንን እንዳላይ አይተው አብረው ነው still እየተሰለፉ ያሉት። አገር ደግሞ ወደ ምን አይነት አዘቅት እየገባች እንደሆነ ጭምር ማየት የማይፈልጉ፣ በስልጣን በሚሰጠው ቁሳዊ ጥቅም የታወሩ ናቸው እነዚህ። እና ሰውየው በስልጣን ጥማት ታውሯል። በምንድን ነው የግለሰብ የግል አምልኮ፣ narcissism ነው የሚባል፣ የራስን አምልኮ እንደማለት ነው። እና እዛ ቦታ ላይ መቀመጡ፣ ጠቅላይ ሚኒስትር መባሉ፣ መጽሐፍ እያሳተመ መሸጡ እና በቃ የፎቶ ምንድነው የ flash light ኡ ሁሉ እሱ ላይ በመሆኑ የሰከረ ሰው ነው። ከሱ ስር ደግሞ ያሉ እንዳሉ ስልጣን ያለው ሰው ነገ የሆነ ነገር ይሰጠናል፣ አንድ ነገር እናተርፋለን ብለው አብረው የሚተለተሉ ዞምቢዎች ናቸው። እና አገር በዚህ ደረጃ እየወደቀች፣ ከዲፕሎማሲ ጨዋታ ውጪ የሆነች፣ ዓለም በሙሉ በጸረ ኢትዮጵያነት እየተሰለፈ ባለበት ወቅት ከዚህ ሰው ጋር አብሮ መንጎድ ማለት ወደሚከሰከሰው plane መግባት ብዬ ነው የማስበው። እና በዛ አይነት ነው እየሄዱ ያሉት። So ይሄ ደግሞ መንገድ የውድቀት መንገድ ነው። ደግሞ ደጋግሞ እኮ እየወደቀ አሳየ። ከዚህ በላይ አለመቻል እኮ የለም። ከዚህ በላይ ውርደት የለም እንደ ሀገርም። እና እኔ እንግዲህ post አብይ ወይም ድህረ አብይ የሆነውን ሁኔታ ወደ ማስተዋል እና ይሄ ምርጫ የሚባለውንም ድራማ ወደ ጎን አድርጎ ሌሎች አማራጮችን መፈተሽ የሚገባበት ወቅት ነው ብዬ ነው የማስበው። ምክንያቱም በዚህ ሂደት logical consequence ኡ የሚታወቅ ነው። በዚህ ሂደት ከቀጠለ ኢትዮጵያ isolated ትሆናለች፣ እንደ ኤርትራ ማዕቀብ ይጣልባታል፣ ኢኮኖሚው እየተዳቀቀ ይሄዳል። ከዚህም በላይ የኑሮ ውድነቱ ምን ያህል ሰውን እያማረረ እንዳለ የምናየው ጉዳይ ነው። በኬንያን እና ሱዳንን አጥተናል። በህዳሴ ግድቡም ዲፕሎማሲ ዙሪያ ተነጥላ ብቻዋን እየቀረች ያለች ሀገር ናት። ከዓለም በሙሉ።
ጥሩ፣ ይሄ ዲፕሎማሲ የመጨረሻው part ናት። እንደውም ሰጥሃለሁ፣ ጊዜውን ሰጥህና ሰዓትም እየሄደ ስለሆነ ከዲፕሎማሲ አንጻር ያለንበትን ሁኔታ ከኤርትራው ሁኔታ ከአስመራው መንገድ ጋር አነጻጽረህ እንደሚያም ጊዜ ሰጥሃለሁ። ከዛ በፊት አሁን ያልካቸው point ላይ እንደ actor እንደ እንትን ያያቸው የፖለቲካ ተከታዮቻችንን የገለጽክበት መንገድ አለ ከጥቅም አንጻር የተለያየ። እኔም እዛ ላይ የተወሰነ point አስቀምጥና የዲፕሎማሲውን አይተን እንዘጋዋለን የዛሬውን ውይይት። በአጠቃላይ አሁን ፖለቲካውን እየነዱ ያሉት በእኔ ምልከታ ህዝቡንም ፖለቲካውንም እየነዳ ያሉት አራት ነገሮች ናቸው። አንደኛ ቂም በቀል ነው። ከፍተኛ የሆነ የቂም በቀል ጥላቻ አለ። ጥላቻውን የፍትህ ጥያቄዎች ነበሩ ከዚህ በፊት ህወሓት ያለ የፍትህ ጥያቄዎች ነበሩ። እንደምታውቀው እኛም ስንታገል አንተም ታስረህ ነው የወጣኸው ምናምን እናስታውሳለን። እስከ ቅርብ ጊዜ ድረስ፣ አሁን ድረስ የህወሓት ደጋፊዎች አይደለም እኛ ስንቃወም። አሁን ግን ህወሓትን መደገፍ አለመደገፍ አሁን እየሆነ ካለው ነገር ጋር irrelevant ነው። Almost irrelevant ነው፣ አይገናኝም። ግን የፍትህ ጥያቄዎች ነበሩ፣ ፍትህን ስንጠይቅ ነበረ። ይሄ የፍትህ ጥያቄ አሁን ወደ በቂም በቀልና ጥላቻ ከህወሓት አልፎ የትግራይን ህዝብ ሙሉ ለሙሉ ወደ ማጥፋት፣ genocide ወደ መፈጸም፣ በጅምላ ህፃናትን ወደ መግደል፣ ሴቶችን ወደ መድፈር፣ ጥላቻ፣ ይህንንም ጥላቻ ስትናገር ይሄ ነገር ህዝብ እያለቀ ነው ስትል ያኔ እንደዚህ አድርገውን አልነበር ወይ? እሬቻ ላይ እንደዚህ ሆነን አልነበረም ወይ? ወይም ደግሞ ህወሓት እንዲህ ጥፍር ሲነቅል አልነበር? Irrelevant ነው ያ። ስለሆነ አሁን በዛ ነው የምትደግመው። የትግራይ ህዝብ አሁን የሚገደለው የትግራይ ህዝብ በዛ ነገር ተሳትፏል።
አልተሳተፈም። የትግራይ ህዝብ በዛ የተወሰኑ የደህንነት ላይ ያሉ ሰዎች ተሳትፎ ሊሆን ይችላል። ግን ሙሉ ህዝብን 6 ሚሊዮን ህዝብ ልታጠፋ ነው በዛ እንትን ብለህ። ሁለተኛ ቢሳተፍስ በዛ መንገድ ነው የምትመልሰው?
Exactly። ህግ ማስከበር ይሄ ነው ወይ?
ይሄ ነው ህግ ማስከበር። አንድ ቂም ጥላቻ፣ ሁለተኛ ምንድን ነው? ድንቁርና። ድንቁርና በፕሮፓጋንዳ በፋና በምናምን በዛ ከግራ በቀኝ ምናምን ሲያዋክቡት እልም ብሎ ምንም ማያገናዝብ፣ ምናልባት ጊዜም ስለሌለው ሊሆን ይችላል፣ ልምድም ሊሆን ይችላል። በጣም ደንቆሮ የበዛበት ሁኔታ አለ። ጠቅላይ ሚኒስትሩም ይሄን ያወቀ ይመስላል። ወርዶ ነው የሚያወራው። ተራ የሆኑ ነገሮችን ነው የሚያወራው። በዛም ይረካ ከጠበቅኩት በላይ ሰፊ ሰው እንዳለ ይታየኛል። Ignorant የሆነ የህብረተሰብ ክፍልም እንዳለ እና በመንግስት ፕሮፓጋንዳ የሚለውን ሁሉ የሚያምን፣ ጁንታ ሲል አብሮ ጁንታ የሚል፣ እንደዚህ ሲባል አብሮ የሚል፣ ምን ያርግ እሱ የሚል፣ ላይ ያለው ቁጭ ያለው ካላረገ ማን ያረግ ነው እሱ ምን ያርግ ሌላው እና
እዚህ ላይ እንደው አጭር ማጠናከሪያ ማሳያችን ነገር የሚሆነው ምንድነው? ልክ ሂትለር የጀርመንን ህዝብ በሙሉ አውሮ በእንደዛ አይነት የጅምላ ጭፍጨፋ ውስጥ እንደከተታቸው ማለት ነው።
ምሁራን ሳይቀሩ።
ምሁራን justify ለማድረግ ነው የሚሞክረው።
ሁሉ አቀንቃኝ ፈላስፋ ትዝ ይለኛል አሁን ስሙ። ያ በዛ ደረጃ ignorant የሆኑ የህብረተሰብ ክፍሎችም አሉ። ይህም መካድ አንፈልግም። በፊት ለፊት መናገር አለብን። በዛ ደረጃ የመንግስትን ፕሮፓጋንዳ የሚያምኑ፣ እነዚህ የዓለም አቀፍ ሚዲያዎች ራሱ ለምን ያን አልደገሙም ብሎ complain የሚያደርጉ፣ ያለው ነገር ምን እየሆነ እንደሆነ በትክክል የማያውቁ፣ ምን እየተፈጸመ የማይረዱ አካላት አሉ። ስለዚህ ቂም በቀል አለ፣ ጥላቻ ያውቃሉ፣ ግን justify ለማድረግ የሚሞክሩ፣ justify መደረግ የማይችልን ነገር justify ለማድረግ የሚንከባለሉ አሉ። Ignorant የሆኑ የህብረተሰብ ክፍሎች አሉ፣ ደንቆሮች፣ ምንም ቀጥታ በፕሮፓጋንዳው እና በጠቅላይ ሚኒስትሩ በሚለው የሚነዱ። ሶስተኛ የፈሩ አሉ። ፍርሃት safety፣ ከ safety አንጻር ስለሚታሰሩ፣ ስለሚገደሉ ከዛ
ነገራችን ላይ አንድ አርቲስት እንግዲህ የትግራይን ጦርነት ተቃውሞ ትላንትና ያደረገው እንትን ነበረ፣ የፌስቡክ account ኡ ላይ "Stop the war in Tigray" የሚል ነገር ነበርና በኋላ የትችት ናዳ ሲዘንብበት ያንን ነገር ነው ያነሳው እና በማሸማቀቅ ሰዎችን bully በማድረግ
እና አረጋኝ ወራሽ ታስታውሳለህ? ወጥቶ ይቅርታ አለ እኮ። ለበጎ ስራው ይቅርታ አለ። ምን ያህል እንደሚያሸማቅቁ፣ ጁንታ ይለሃል፣ ምን ስም ይሰጠሃል። ይህም ፍርሃት እያወቀ እያንዳንዱ ነገር በፍርሃት ይታሰራሉ፣ ሊገደልም disappear ሊደረግም ይችላል። ይሄን ስለሚያዩ ከዛ አንጻር ዝም የሚል አለ። ሌላው ደግሞ በጥቅማ ጥቅምና ገንዘብ፣ ስልጣን፣ ያንን ቅንጥብጣቢ ብቻ እያየ personal ጥቅሙን calculate እያደረገ፣ የሚሸጠውን መሬት እያሰበ፣ የሚያገኘውን ደሞዝ እያሰበ፣ የሚያገኘውን አበል እያሰበ ምን አገባኝ ብሎ የሚኖር አለና እኛ አራት ኃይሎች ናቸው። ቂም በቀል፣ ignorance፣ ፍርሃት እና ጥቅማ ጥቅም ገንዘብ ነው እየነዳ ያለው። እና የፍርሃቱ ነገር የመጠባበቅ ነው። አብዛኛው ሰው የፍርሃት ውስጥ ይመስለኛል ያለው። ይሄ ነገር የመጠባበቅ ነው። አንዴ ሲወጣ፣ አንድ አካል የሆነ ደፍሮ የሚወጣ መሪ ሲወጣ ሁሉም ሰብሮ ይወጣል፣ ያን ፍርሃት ማለት ነው። እና የመጠባበቅ የመተያየት አይነት ነገር ነው እና አብዛኛው ሰው ፍርሃት ላይ ያለ ይመስለኛል። ከዛ በሂደት የሚወጡበት ሁኔታ አለ እና ወደ መጨረሻው topic እንሂድ። አንተ ቅድም ወደ ጀመርከው ከዲፕሎማሲ አንጻር ያለውን የአስመራ መንገድ፣ ኢትዮጵያ በአስመራ መንገድ ከዲፕሎማሲ አንጻር አይተህ መፍትሄውንም በ3 ደቂቃ ጨርስልኝና እኔም የራሴን 2-3 ደቂቃ ወስጄ እንጨርሳለን።
መልካም ያሬድ፣ እንግዲህ የአስመራ መንገድ ያው የውድቀት መንገድ ነው። ከዓለም የመነጠል መንገድ ነው። በማዕቀብ ኢኮኖሚን የማድቀቅ መንገድ ነው። ሰብአዊ መብትን በመጣስ ዜጎችን ራዕይ አልባና ህልም አልባ አድርጎ አገርን ራቁት የማስቀረት መንገድ ነው። በኤርትራ የሆነውን ሁሉ ማሰብ ነው። እንግዲህ በውጭ ተሰደን እንግዲህ ያለን የምናየው እኮ ነው። ኤርትራውያን ወንድሞችና እህቶቻችን ምን ያህል ከዓለም ባነሰ ደረጃ ግንዛቤያቸው የጫጨ እንደሆነ፣ ምን ያህል በአእምሮ መቃወስ ውስጥ እንዳሉ የምንገነዘበው ነው። እና አንድን ህዝብና generation ወይንም ትውልድ ሙሉ በሙሉ ያመከነ የስኬት ሳይሆን የከፋ ውድቀት መንገድ ነው። ስለዚህ ኢትዮጵያ በዛ የአስመራ የውድቀት መንገድ ሄዳ የተለየ የምታመጣው ነገርም የላትም። ሲቀጥል ደግሞ ኢትዮጵያን የሚያክል ትልቅ አገር እና ብዙ ህዝብ የያዘ፣ ብዝሃነትም ያለው እና የተለያዩ ፍላጎቶች ተቃርኖች ያሉትን በዲሞክራሲም ጭምር ማቻቻልና አገናዝቦ አናቦ መምራት የሚገባውን ሀገር በዚህ አይነት የእርስ በርስ ቁርቁስና የእርስ በርስ ጥላቻ በማንገስ ህብረተሰቡ እርስ በርስ እንዳይተማመን፣ እንዲጣላ፣ በግጭት ውስጥ እንዲቆይ በማድረግ መንግስትን አጸናለሁ ማለት አገሪቷን በሙሉ ብትንትኗን የማውጣት መንገድ ነው። ምክንያቱም አሁን ላይ ማዕከላዊ መንግስትም የሚለውን ያህል ኃይል ያለው ሆኖ አይታየኝም። ምክንያቱም የህዝብ ግራ መጋባትና አንድ አመራር አግኝቶ እንቅስቃሴ ያለመጀመር ጉዳይ ነው እንጂ አሁን ባለው ነገር ተስፋ የሚያደርግ አይምሮ ያለው ምራቁን የዋጠ ሰው አለ ብዬ አላስብም። በኢትዮጵያ ውስጥ በየት በኩል ልውጣ የሚል ነው በሁሉም ዘንድ እኔ እንግዲህ ከማገኘው መረጃ የማየው። እና for that matter በአጭሩ ማስቀመጥ ይቻላል ይሄን ነገር። አብይ አህመድ የሚባለው ግለሰብ የገዛ ቤተሰቦቹን ልጆቹን የት አድርጎ ነው እንዲህ አይነት ቀውስ እየፈጠረ ያለው? በአሜሪካን ሀገር እንዳስቀመጠ እኮ ራሱ በይፋ የተናገረው ነው አይደለም እንዴ? ስለዚህ እሱ የሱ ልጆች ዋስትና የማይሰማቸውና ስጋት የሚሰማቸው ቦታ ከሆነ ኢትዮጵያ እና ያ ሰው ደግሞ ኢትዮጵያን የሚመራ ከሆነ ምንድነው እንግዲህ ውጤቱ? ስለዚህ እኔ ህዝቡ ከአብይ ባሻገር ሊፈጠር ስለሚገባው አገሪቷን የማቆየትና ህብረተሰቡንም ጭምር በሆነ አግባብ ልዩነቶችን ቢያንስ አቻችሎ የሚያድሩትን በማሳደር አንድ በጋራ የሚቆምበትን መንገድ ነው ማሰብ የሚገባው። ትግራይ ዛሬ ምን ላይ እንዳለ የሚታወቅ ነው። የሱዳን ደግሞ በጎንደር መግባት ለሌላው ህዝብ ምንም ያልቆረቆረውና እንደምንም ያልቆጠረበት ምክንያት ውስጣዊ አንድነትና ህሊናዊ አንድነታችን ስለፈረሰ ነው። ኢትዮጵያ እኮ የምትፈርሰው መጀመሪያ በእያንዳንዳችን አይምሮ ውስጥ ነው። አንድነት የሚላለው በእንዲህ አይነት ሁኔታ ምን አገባኝ ብለን ስንናገር ልክ የዚህ የበሬዎቹ ተረትና ምሳሌ ነው የሚያስታውሰው እና ተነጣጥለው በጅብ የተበሉበት ማለት ነው። በጋራ ሲቆሙ ያው እንደሚለፍፈው ሲደመሩ ትልቅ ኃይል ነው። ግን ያ ራስን ይዞ ነው እንጂ ራስን አጥፍቶና አሟምቶ ለሌላ በመገበር አይደለም። መገበርና መደመር የተምታታበትና አንድ የሆነበት ሁኔታ ነው ያለው። በዛሬዋ ኢትዮጵያ ውስጥ መደመር ማለት ሌሎች በሙሉ ለአንድ አስተሳሰብ መገበር ማለት ነው። የራሳቸውን ማንነት ይዘው በእጅ ለእጅ የሚያያዙበት የእኩልነት አንድነት ሳይሆን የበላይነትና የበታችነት፣ የጌታነትና የሎሌነት አንድነት ነው እየተሰበከ ያለው። ይሄ ደግሞ ማንም ባሪያ መሆን ስለማይፈልግ መጀመሪያ አሽቀንጥሮ ነው የሚጥለው። ስለዚህ የመበታተን መንገድ ነው ማለት ነው። እና እኔ ካልመራኋት እቺን ሀገር እኔን ካልመሰላችሁ መጥፊያችን ነው ማለት ያው እንዲጠፋ የሀገር የመስራት ያህል ነው ብዬ ነው የምወስደው። እና የዚህ የኤርትራ የአስመራ መንገድ ከዓለም ማህበረሰብ መነጠል፣ ከዓለም ፖለቲካዊና ኢኮኖሚያዊ ጨዋታዎች ተገልሎ በብቸኝነት hibernate የማድረግና በዚህ በምናደርገው ሁለንተናዊ ተሳትፎ ወደኋላ መቅረት ነው። Isolationism ነው። በዚህ globalization በጦፈበት ዓለም ላይ ብዙን ነገር አቻችሎ መሄድ ካልተቻለ ኢትዮጵያን እንደ ኤርትራ ከዓለም ሁሉ የተጣላች፣ ከራሷ የተኳረፈች እና የተዛባ የግል እና የራስ ምልከታ ያላት ግብዝ ሀገር አድርጎ እዛው ዝም ብሎ ትልቅ ነን እያሉ እየፎከሩ ግን ወደ ረሃብ፣ ወደ እልቂት፣ ወደ መበታተን እና ቀጠናውን ጭምር ወደ መረበሽ ነው የሚኬደው። እና የአሜሪካውም እንግዲህ ውጭ ጉዳይ ሚኒስትር ኢትዮጵያን አልፎ ከኬንያ ጋር መነጋገር ሲጀምር መንቃት መቻል ይገባል ብዬ አስባለሁ። ምንም ሀቁ ቢመረንም በወያኔ ጊዜ ኢትዮጵያ በምስራቅ አፍሪካ ላይ ቁልፍ ተዋናይ ነበረች። አሜሪካ የግዷን የምትፈልጋት በ security በተለያየ ጉዳይ ላይ disregard ልታረጋት የማትችላት force to be reckoned with እንደሚባለው እንደዛ አይነት ነው የነበረችው። እና አሁን ግን ምን ያህል ደረጃ ተፈጥፍጣ ነው ያለችው የሚለውን ማየት ይገባል። እና አመራር ስብከት አይደለም፣ ወሬ አይደለም።
እሱን እዛ በሚያገለግሉበት church ሲሰብኩ ሊውሉ ይችላሉ። Deliver ማድረግ ይገባል። አመራር እስከ ተባለ ድረስ ኢትዮጵያን በዲፕሎማሲ ምን ያህል አራመድክ፣ ኢኮኖሚው ምን ያህል ተሻሻለ፣ የህዝብ ህይወት ምን ያህል ተለወጠ የሚለው መፈተኛ መሆን አለበት እንጂ የልመና ችሎታ አይደለም አመራር። እና እንደዛ ነው የማየው ያሬድ።
በጣም ጥሩ ጥሩ አድርገህ አስቀምጠዋል። እኔም የተወሰኑ ሀሳቦችን አስቀምጬ I think የዛሬውን ፕሮግራም እንዝጋ፣ የተወሰነ ሄዷል ሰዓት። ከዲፕሎማሲ አንጻር እንግዲህ ስናይ አድማጮች፣ እስካሁን ስናይ የነበረው የኢትዮጵያ በአስመራ መንገድ በሚል ርዕስ ሶስት ሀሳቦችን አንስተን ተወያይተናል። የመጀመሪያው ምንድነው? ዛሬ ዲሲ ላይ የተደረገውን ሰልፍ ያየንበት አለ። እንዲሁም ምርጫ ስለሚሉት ነገርም የተወሰነ ሀሳብ አካፍለናል። አሁን ደግሞ ከዲፕሎማሲ አንጻር የኢትዮጵያ በአስመራ መንገድ ምን ይመስላል የሚለውን እያየን ነው እና ይሄ መጨረሻውና በዚሁ የምንወጣበት ነው። ከዲፕሎማሲ አንጻር የአስመራ መንገድ ለ20 30 ዓመት ያየነው ነው። አንተም አስቀምጠዋል ጥሩ አድርገህ። የመነጠል መንገድ ነው። ከዓለም የመነጠል መንገድ፣ የአፈና መንገድ፣ የጭካኔ መንገድ፣ የመቆርቆዝ መንገድ ነው። አይተናል። አስመራ ምን እንደምትመስል አይተናል። ኤርትራ ምን እንደሚመስል። እስካሁን 1950ዎች ውስጥ የቆመ የድሮ ከተማ፣ ከተማ ውስጥ ጋሪ ፈረስ እንትን እያለ የሚሄድበት እጅግ በጣም ኋላ ቀር እና ድህነት የተንሰራፋበት አካባቢ እንደሆነ በማዕቀብ በተለያዩ ማዕቀቦች ሲታሽ የነበረ መንግስት እንደሆነ፣ አሁንም እንደዛ አይነት መንግስት እንደሆነ እናውቃለን። በአካባቢው ጎረምሳ በሚል የአካባቢው በጥባጭ ጎረምሳ አልሸባብን በማስታጠቅ የተለያዩ አጠቃላይ እናውቃለን የኢሳያስን መንገድ እና ያንን ነው የኢትዮጵያ መንገድ እየተከተለ ያለው። የኢትዮጵያ መንግስት በአሁን ሰዓት የኢትዮጵያ የውጭ ጉዳይ ሚኒስተር ሆኖ እየሰራ ያለው በዋናነት የኤርትራው መንግስት ነው። ስለዚህ ኢትዮጵያ አሁን እያየን ነው፣ ተነጥላለች ከዓለም። ሄደን በደቡብ ሱዳን ብብት ስር ገብተናል። በኬንያ ተረከዝ ስር ወድቀናል። ሱዳኖች ትከሻችንን ብሎ ገፍትሮ ጥለውናል። እንዳለ ተቀባይነታችን ዜሮ ሆኖ በዓለም አቀፍ መድረክም የተነጠለች ደካማ፣ በዲፕሎማሲ ደካማ ሀገር ሆናለች። ይሄ የሚካድ ሀቅ አይደለም። ይሄ የአስመራ መንገድ ውጤት ነው። የኢሳያስ የዲፕሎማሲ approach ነው። ግትር የሆነ typical የሆነ የአበሻ እንትን የለም አፍንጫ ነው የሚል አይነት የሌለህን የማስችለውን ያላቅምህ ዝም ብለህ ጉራ፣ በዛ አይነት መንገድ የሚመራ ዲፕሎማሲ የት ሊያደርሰን እንደሚችል የምናየው እና ይሄ ያስኬዳል አያስኬድም። የኢትዮጵያንና የኤርትራን ህዝብ ማነጻጸር ተገቢ ነው። ከህዝብ ብዛት አንጻር 110 ሚሊዮን ከዛ በላይ የሚሆን ህዝብ ያለበት ኤርትራ የሚያካክሉ በርካታ ሀገራት ሊፈጥር የሚችል ሀገር እንደ ኤርትራ ዋያን እንድታፍኖ በቀላሉ ጨምቀኸው የምትሄድበት 30 40 ዓመት የምትገዛበት እድል አይኖርም ቅዠት ካልሆነ በስተቀር። እና ይሄ ነገር በኢትዮጵያ የኤርትራ መንገድ በኢትዮጵያ ሊያስኬድ እንደማይችል ነው የምንረዳው። መንግስትም ከዛ አይነት መንገድ ተመልሶ የኢትዮጵያን ነባራዊ ሁኔታ፣ ታሪካዊ ሁኔታ ከግንዛቤ በመክተት የታሰሩትን በመፍታት፣ ምርጫ የሚሉትን ነገር በማራዘም ወይም በማስቀረት ለጊዜው ሀገራዊ መግባባት በተወሰነ መንገድ ሀገራዊ መግባባትን ፈጥሮ ከታጠቁት ጭምር ጋር የተወሰነ የስልጣንንም ቢሆን መስዋዕትነት ከፍሎ፣ አሁን ስልጣኔን አትንኩብኝ ነው ጨዋታው እና ጫካ ያሉትን ማምጣት ሁሉ ሲገባ መሀል ላይ ለምርጫ የተዘጋጁትን ሁሉ ገፍቶ ማስወጣት ሳይሆን ከሁሉም ጋር ብሔራዊ መግባባትን ፈጥሮ በተወሰነ መንገድ የውስጥ አንድነትን እና መግባባትን መፍጠር ቢቻል ለአካባቢውም ከጎረቤት ሀገራት ከሩቅ ሀገራትም የሚደርስብንን ተጽዕኖ መቋቋም የምንችልበት አንዱ መንገድ ይመስለኛል እና እዛ ላይ focus ቢደረግ መልካም ይመስለኛል። በተረፈ ሰልፍ እየወጡ genocide ን የዘር ማጽዳትን መደገፍ እና መጮህ ምንም ለውጥ እንደማያመጣ፣ ማንም የሚሰማቸው አካል እንደማይኖር፣ ይህ ምርጫ የሚሉትም ነገር የባሰ ቀውስን፣ አለመረጋጋትን፣ የሰው ህይወትን ማጥፋት፣ ንብረት ማጥፋትን ወደዛ ከመምራት ውጪ ለጊዜው የተሳካ ቢመስል ራሱ ሌላ የትግል አቅጣጫ የሚከፍት እንጂ በአንድ ወገን የምርጫ በአንድ በአህዳውያን ብቻ ተወዳድረው ፓርላማ ገብተው የሚያደርጉት የህገ መንግስትም ሆነ የመዋቅር ለውጥ ወደ ሌላ ትግል የሚከት እንጂ መፍትሄ ሊሆን እንደማይችል፣ ዲፕሎማሲውም አሁን ካለበት መንገድ የበለጠ እንደሚወድቅና የማዕቀቡ የተለያዩ የተለያዩ ነገሮች እንደሚከተሉ፣ ያ ደግሞ የኢትዮጵያን ሕዝብ ከፍተኛ ዋጋ ሊያስከፍለው እንደሚችል እና ለሞራሉ ለህግ የማይታገል በኋላ ላይ በድህነት ሲገፋ፣ በረሃብ ሲገፋ፣ ምን ነበር ያሉት ፕሮፌሰር መረራ? የራበው ህዝብ መሪዎችን ይበላል። በኑሮ ላይ በእያንዳንዱ በሽንኩርትና በዘይት ላይ በነዳጅ ላይ ሲመጣ ሁሉም ሰው መነሳቱ እንደማይቀር እገምታለሁ። እና ይሄንን ነው እንደ መጨረሻ የምለው። የምትላት መጨረሻ point ካለች ልስጥህ፣ አለበለዚያ እንዘጋለን።
ያ የመጨረሻ አንድ አረፍተ ነገር እንግዲህ ልል የምችለው ምንድን ነው፣ አሁን በተያዘው የግትርነት መንገድ እንደገለጽከው አንተም የዚህ ኢትዮጵያን እናድስ ሲባል ኢትዮጵያን የማደስን መንገድ ጥርቅም አድርጎ መዝጋት ያው ኢትዮጵያን የማፍረስ ውጤት እንደሚያስከትል ሁሉም እንዲያጤነው ለማለት ያህል ነው። አመሰግናለሁ ያሬድ።
Okay፣ በጣም ጥሩ። በጣም አመሰግናለሁ አናንያ። አድማጮች፣ እስካሁን ስትከታተሉ የነበረው ከማለዳ ሚዲያ ሲተላለፍላችሁ የነበረው ፕሮግራም ነው። በዛሬው ኢትዮጵያ በአስመራ መንገድ በሚል ርዕስ ሰፊ ውይይት አድርገናል። በዋናነት የዲሲ አካባቢ የተደረገውን የኢትዮጵያ ውስጥ የሚደረገውን ግድያ የሚደግፍ ሰልፍ በተመለከተ አንዳንድ ሀሳቦችን ተነጋግረናል። እንዲሁም ሰኔ ላይ ይደረጋል ስለተባለው የአህዳውያኑ ምርጫ አንዳንድ ሀሳቦችን አንስተናል። እንዲሁም ኢትዮጵያ ከዓለም አቀፍ ማህበረሰብ መገለሏን፣ የዲፕሎማሲ የደረሰባትን የዲፕሎማሲ ክስረት እያንዳንዱ ነገር እያነሳን ሊያመጣ የሚችለውን ነገር አይተናል። በአጠቃላይ እንደ መፍትሄ ምን መሆን አለበት የሚለውን ነገር ለመዳሰስ ሞክረናል። በቀጣይ በሌላ ፕሮግራም እንጠብቃችኋለን፣ እንመጣለን። እስከዛ ድረስ ይህን ፕሮግራም share አድርጉ፣ like አድርጉ፣ comment አድርጉ። እስካሁን አብረናችሁ የቆየነው እኔ ያሬድ እስጢፋኖስ እና አናንያ ሶሪ ነበር። መልካም ጊዜ። Thank you.